የዓለም አቀፍ የእምነት ተልእኮ አገልግሎት። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል፣ ዓለምንም የሚያሸንፈው እምነታችሁ ነው። አንደኛ ዮሐንስ 5:4። ራእያችን ሰዎችን ሁሉ በተገለጠውና እምነትን መፍጠር በሚችለው በእግዚአብሔር ቃል በነፍስ ወከፍ መድረስ ሲሆን፣ ራእይና ዓላማ ኖሯቸው በሕይወታቸው አቅጣጫ ሁሉ ድል ነሺና አሸናፊ ትውልድ እንዲሆኑ የእግዚአብሔርን ኃይልና ፍቅር በመግለጥ ይህን የተበላሸውን ዓለም መድረስ ነው። የአምላካችን የእግዚአብሔር ጸጋና ምሕረት ስለበዛልን አገልግሎቱ እግዚአብሔር የሰጠውን ተልእኮ መሰረት በማድረግ ከደቡብ አፍሪካ በመነሳት በተለያዩ የዓለማችን ክፍሎች አድማሱን በማስፋት አገልግሎቱን የቀጠለ ሲሆን፣ ከተለያዩ ዓለም አቀፍ አገልጋዮችና አገልግሎቶች ጋር በመተባበር በዚህ ዘመን ጌታ ለትውልድ ያለውን ፈቃድ በማድረግ ላይ ይገኛል። አገልግሎቱ የወንጌልን ኃይል በመግለጥ ብዙዎች ካለባቸው እስራት ነፃ እንዲወጡና እንዲፈወሱ የእግዚአብሔር መለኮታዊ ዓላማ በሕይወታቸው ላይ እውን እንዲሆን ለብዙዎች የሕይወት ለውጥ ምክንያት በመሆን ላይ ይገኛል።
ከየት እንደመጣችሁ አይደለም ዋናው ነገር። ምንድነው background ኣችሁ አይደለም ዋናው ነገር። It's about going the distance. ክብር ለኢየሱስ ይሁን። አሜን ልስማ ወይ? ርቀትን መሄድ ነው ጉዳዩ፣ መዝለቅ ነው ጉዳዩ። ክብር ለኢየሱስ ይሁን። እየቀጠሉ መቀጠል ነው ጉዳዩ። ሃሌሉያ። ብዙ ነገሮች በፊታችን ይመጣሉ፣ ግን እነሱን እየጣስን እግዚአብሔር ወደሚፈልገን ቦታ
የዚህ አገልግሎት ራእይ ተካፋይ ለመሆን እግዚአብሔር ልባችሁን ያነሳሳ ሁሉ አብራችሁን መስራት እንደምትችሉ በራችን ሁል ጊዜ ክፍት እንደሆነ በጌታ ፍቅር ልንገልጽ እንወዳለን።
አንዳንዶቹ የሚይዛቸው ማጣት ነው። አንዳንዶቻችሁ ደግሞ የሚይዛችሁ ዝና ነው። አንዳንዶቻችሁ ደግሞ ማግኘት ነው። አንዳንዶቻችሁ የተለያየ ነገር ነው የሚይዛችሁ። ወደ ክብር ወደ ክብር ማቋረጥ አልሰማችሁኝ? የሚለወጥ
የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችን ጋር ይሁን። የዚህ አገልግሎት መስራችና መሪ ፓስተር ሜሮን ወልደ ሐዋርያት።
በዚህ ማለዳ ከፍ እናደርግሃለን እግዚአብሔር፣ አንተ አምላካችን ስለሆንክ፣ በክርስቶስ ኢየሱስ ደም ልጆች ስላረከን፣ እንደገና በምህረት በቸርነት ስላቆምከን ይገባሃል ምስጋና፣ ይገባሃል ምስጋና፣ ይገባሃል ክብር፣ ይገባሃል አምልኮ፣ ይገባሃል ክብር። ሃሌሉያ ሃሌሉያ። እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ። እስቲ የተደነቀ አንድ ሰው ሃሌሉያ። በዚህ ማለዳ እግዚአብሔር ያስደነቀው በምህረቱ እስትንፋስ የሰጠው ሰው እንደ እግዚአብሔር ያለ ይላል። ሃሌሉያ። ኦ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ፣ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁኝ በምድር ስለሌለ፣ ኧረ እንደ እግዚአብሔር ያለ፣ እንደ እግዚአብሔር አምላካችን እንደ እግዚአብሔር ያለ ማንም የለም። እስራኤል ሆይ ስማ ተብሎ እንደተጻፈ፣ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። በምድር ስለሌለ እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ በምድር ስለሌለ። አምላኬን የሚስተካከለው ማነው? ጌታዬን የሚወዳደረው ማነው? ኦ እገረማለሁ፣ ኦ እደነቃለሁ፣ እኔ አምልኩት እግዚአብሔርን እየተገረማችሁ እየተደነቃችሁ፣ ሃሌሉያ። ሃሌሉያ ኢየሱስ፣ ኦ ሃሌሉያ። እናደንቅሃለን እግዚአብሔር፣ እናመልክሃለን፣ እናከብረሃለን ኢየሱስ፣ እንዳንተ ያለ ማንም ስለሌለ፣ ሃሌሉያ። ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ እንደገና ላመሰግን ቆምኩ እንደገና ላመሰግን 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 እንደገና ላመሰግን ቆምኩ እንደገና። ተስፋለው ፊትህን ሳየው
በረታው ፊትህን ሳየው ደስታለው ፊትህን
ደሰታለው ተጽናናው
ተጽናናው ፊትህን
ተስፋለው ፊትህን ሳየው በረታው
ፊትህን ሳየው ደስታለው ፊትህን ሳየው ተጽናናው ፊትህን ሳየው
ተስፋለው ፊትህን ሳየው
በረታው ፊትህን ሳየው
ደስታለው ፊትህን ሳየው ተጽናናው ፊትህን ሳየው ተስፋለው ፊትህን ሳየው በረታው ፊትህን ሳየው ደስታለው ፊትህን ሳየው ተጽናናው ፊትህን ሳየው ተስፋለው ፊትህን ሳየው
በረታው ፊትህን ሳየው ደስታለው ፊትህን ሳየው
ተጽናናው ፊትህን ሳየው ተስፋለው ፊትህን ሳየው
በረታው ፊትህን ሳየው ፊትህን ሳየው ፊትህን ሳየው
ደስታለው ተጽናናው አቅም አጥቼ ጉልበት ሲላላ እምነቴ ጠፍቶ ሳይ ወደ ኋላ አቅም አጥቼ ጉልበት ሲላላ እምነቴ ጠፍቶ ሳይ ወደ ኋላ አሁንስ ተስፋዬ አሁንስ ተስፋዬ
ማማነው ብዬ
ካፌ ሳልጨርስ
ካፌ ሳልጨርስ መጣ አባብዬ
ከፊት ጋር ደስታን አጠገብከኝና ላመሰግን ቆምኩ እንደገና ከፊት ጋር ደስታን አጠገብከኝና ላመሰግን ቆምኩ ከፊት ጋር
ደስታን አጠገብከኝና ላመሰግን ቆምኩ እንደገና ላመሰግን እንደገና ላመሰግን ቆምኩ እንደገና ላመሰግን እንደገና ላመሰግን ቆምኩ እንደገና
ከፊት ጋር ደስታን አጠገብከኝና ላመሰግን
ቆምኩ እንደገና
ከፊት ጋር ደስታን አጠገብከኝና ላመሰግን
ቆምኩ እንደገና ላመሰግን እንደገና ላመሰግን ቆምኩ እንደገና ላመሰግን እንደገና ላመሰግን
ቆምኩ እንደገና ላመሰግን
እንደገና ላመሰግን
ቆምኩ እንደገና ላመሰግን
እንደገና ላመሰግን
ቆምኩ እንደገና ተስፋለው ፊትህን ሳየው
በረታው ፊትህን ሳየው ደስታለው ፊትህን ሳየው ተጽናናው ፊትህን ሳየው
ተስፋለው ፊትህን ሳየው
በረታው ፊትህን ሳየው ደስታለው ፊትህን ሳየው
ተጽናናው ፊትህን
ሳየው ተስፋለው ፊትህን ሳየው በረታው ፊትህን ሳየው ደስታለው ፊትህን ሳየው ተጽናናው ፊትህን ሳየው
ተስፋለው ፊትህን ሳየው በረታው ፊትህን ሳየው ፊትህን ሳየው ተጽናናው
ደስታለው ፊትህን ሳየው
በመተማመን የጠበቀ ሰው የሚጎበኝበት ቀኑ ቢርቀው በመተማመን የጠበቀ ሰው የሚጎበኝበት
ቀኑ ቢርቀው
በምትዘገይ ተስፋ ባያዝን ልቡ ፈጥነህ ትደርሳለህ። ታማኝ ነህ አምላኮ ከፊት ጋር ደስታን አጠገብከኝና ላመሰግን ቆምኩ እንደገና ከፊት ጋር ደስታን አጠገብከኝና ላመሰግን ከፊት ጋር ደስታን አጠገብከኝና ላመሰግን ቆምኩ እንደገና ላመሰግን አበርትተኸኛል። መጽናናቴ ነህ ኢየሱስ አበርት። የምሕረት ዓይኖች ይከታተሉኛል፣ የበደሌን ብዛት፣ የበደሌን ብዛት ጌታ ፍቅር ሸፍኖታል። ሐዘንም ሲያጠቃኝ ከጎኔ ቆመሃል። መጽናናቴ ነህ ኢየሱስ አበርትተኸኛል። መጽናናቴ ነህ ኢየሱስ አበርትተኸኛል። ኦ ተመስገን፣ ኦ ተመስገን፣ ስላረክልኝ መልካም ነገር፣ ስላረክልኝ ድንቅ ነገር፣ ምስኪኑን ረዳኸው፣ ከትቢያ አነሳኸው። አልችልም እኔስ ልገልጸው ውለታ በዛብኝ፣ አልችልም እኔስ ልገልጸው ውለታ በዛብኝ። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው ረሳው፣ አስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ፣ አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስለቀሰኝ አስለቀሰኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ፣ አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ አስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ጸንቼ መቆሜ ምሕረትህ በዝቶ ነው፣ ምሕረትህ በዝቶ ነው። መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ ደግፎ። አንድም ነገር የለም፣ አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው፣ መላው እኔነቴ ኢየሱስ ባንተ ነው፣ ኢየሱስ ባንተ ነው። አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስጨነቀኝ አስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። አምላኬ ሆይ፣ አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳው፣ ያስለቀሰኝ አስለቀሰኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ተስፋ አለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ተስፋ አለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋ አለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋ አለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው፣ ተስፋ አለው ፊትህን ሳየው፣ በረታው ፊትህን ሳየው፣ ደስታለው ፊትህን ሳየው፣ ተጽናናው ፊትህን ሳየው። ሃሌሉያ፣ ሃሌሉያ! ክብር ለእግዚአብሔር ይሁን። እስኪ እንደገና እልልታና ጭብጨባ ለጌታ። ሃሌሉያ! ስለሚገባው አምላክ ስለሆነ። አሁንም እግዚአብሔር እናመሰግናለን። አሜን።
አሜን።
ብዙ ምክንያት ስላለን፣ ብዙ ውለታ ስላለብን፣ ብዙ ተደርጎልናልና ብዙ ከተደረገበት ደግሞ አለ ኢየሱስ ብዙ ይጠበቅበታል። አሜን። ጥቂት የተደረገለት ጥቂት ያመሰግናል። አሁንም ጌታን ከፍ እናደርጋለን። ሃሌሉያ፣ ሃሌሉያ። እስኪ እያጨበጨብን ደስ እያለን በእግዚአብሔር ፊት እንጫወታለን። ሃሌሉያ። በዚህ ማለዳ ሃሌሉያ። ገና አለኝ ምስጋና፣ ገና አለኝ ምስጋና፣ ገና አለኝ ምስጋና። እስኪ ምስጋና።
ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ ገና አለኝ ምስጋና አለኝ ምስጋና አለኝ ዝማሬ አለኝ
ገና ገና አለኝ አምልኮ፣
አለኝ አምልኮ
ገና አለኝ እልልታ፣
አለኝ እልልታ
ገና አለኝ ጭብጨባ፣
አለኝ ጭብጨባ አለኝ
ገና አለኝ ምስጋና፣
አለኝ ምስጋና አለኝ ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ ገና አለኝ ምስጋና አለኝ ምስጋና አለኝ ዝማሬ
ገና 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 አለኝ ምስጋና፣ ገና አለኝ ዝማሬ፣ ገና አለኝ አምልኮ፣
አለኝ አምልኮ
ገና
ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ ገና አለኝ ምስጋና ገና አለኝ ምስጋና አለኝ ዝማሬ አለኝ
ገና አለኝ አምልኮ፣ ገና አለኝ ምስጋና፣ ዝማሬ፣ ገና አለኝ እልልታ፣
አለኝ እልልታ አለኝ እልልታ አለኝ ጭብጨባ
ጭብጨባ፣ ገና አለኝ እልልታ፣
አለኝ እልልታ አለኝ እልልታ ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ ገና ገና መቼ በቃውና ገና ገና ዛሬም እንደገና ገና ገና እሰዋለሁ አምጡ ምስጋና አምጡ
ገና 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 አምጡ ምስጋና፣ አምጡ ዝማሬ፣
አምጡ ዝማሬ አምጡ
አምጡ እልልታ፣
አምጡ እልልታ
ጭብጨባ፣
አምጡ ጭብጨባ
አምጡ ምስጋና፣
አምጡ ምስጋና
ዝማሬ፣
አምጡ ዝማሬ አምጡ
አምጡ እልልታ፣
አምጡ እልልታ
አምጡ ጭብጨባ፣
አምጡ ጭብጨባ አምጡ ለጌታ ጨምሩ በዜማ ዘምሩ ጨምሩ ለጌታ ጨምሩ በዜማ ዘምሩ
ምስጋና፣
አምጡ ምስጋና
አምጡ ዝማሬ፣
አምጡ ዝማሬ አምጡ
እልልታ፣
አምጡ እልልታ አምጡ
ጭብጨባ፣
አምጡ ጭብጨባ
ምስጋና፣
አምጡ ምስጋና አምጡ
እልልታ፣
አምጡ እልልታ
ጭብጨባ፣
አምጡ ሽብሸባ አምጡ አምጡ እልልታ
ጭብጨባ፣
አምጡ ጭብጨባ አምጡ ጭብጨባ አምጡ ጨምሩ ለጌታ ጨምሩ በተዋበ ዜማ ዘምሩ ጨምሩ ለጌታ ጨምሩ በተዋበ ዜማ ዘምሩ
ጨምሩ። ስወድቅ ላነሳኝ
ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተውዬ ላመስግን ተውዬ ውለታ አለብኝ። ልዘምር ተውዬ ላመስግን ተውዬ ውለታ አለብኝ።
ላምልከው ልጨፍር
ተውዬ ተውዬ ውለታ አለብኝ። ውለታ አለብኝ።
ላመስግን ልዘምር
ተውዬ ውለታ አለብኝ። ውለታ አለብኝ። ውለታ አለብኝ። ውለታ አለብኝ። ውለታ አለብኝ።
ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ልዘምር ተውኝ ላመስግን ተውኝ ውለታ አለብኝ። ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ፣ ውለታ አለብኝ። ውለታ አለብኝ፣ ውለታ አለብኝ።
ላምልከው ተውኝ።
ተውኝ ውለታ አምልኮ ይለኛል የጌታዬ መንፈስ በተፈርዶብኛል። በልዘምር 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 ይለኛል የሚወደኝ ጌታ ምሕረት አድርጎልኛል። ጠላት በዙሪያዬ መርዶ ሲያረዳኝ የጌታዬ ሰላም ከላይ ሲያገኘኝ አስባለኝ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ። አምልኮ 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 ይለኛል ዛሬ ደግሞ መንፈስ በተፈርዶብኛል። በልዘምር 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 ይለኛል የጌታዬ ምሕረት ከላይ አግኝቶኛል። ጠላት በዙሪያዬ መርዶ ሲያረዳኝ የጌታዬ ሰላም ከላይ ሲያገኘኝ አስባለኝ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ፣ ተባረክ ጌታዬ ተባረክ፣ ተባረክ ኢየሱስ ተባረክ።
ተባረክ ተባረክ። ስወድቅ
ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ፣ በየዋሁ ጌታ ተጎብኝቷል ቤቴ። ተወኝ ተወኝ ውለታ አለብኝ።
እስኪ ውለታ አለበት።
ዘምር ተወኝ ላመስግን ተወኝ ውለታ አለብኝ፣ ውለታ አለብኝ።
ትላንት በእሳቱ ላይ ተራመድን፣ በእግዚአብሔር ጸጋ ሁሉን አለፍን።
እግዚአብሔር ጸጋ አለፍን።
ማዕበል ወጀቡን የገሰጸው ያዕቆብ
ያዕቆብ አምላክ ከኛ ጋር ነው፣ ከኛ ጋር ነው።
ከኛ ከክብር
ወደ ክብር እንሻገራለን። ኢየሱስን ይዘን ማነው የሚቋቋመን? ገና እናብባለን።
ከክብር
ወደ ክብር እንሻገራለን። ኢየሱስን ይዘን ማነው የሚቋቋመን? ገና እናብባለን።
ጠላታችን ሰይጣን ወዮልህ፣ እግዚአብሔር ኢየሱስ
እግዚአብሔር ኢየሱስ ተዋጋህ፣
በትሩ በእጃችን አስይዞናል። በፈርዖን እልፍኝ
ያቆመናል፣ ያቆመናል።
ከክብር
ወደ ክብር እንሻገራለን። ኢየሱስን ይዘን ማነው የሚቋቋመን? ሃሌሉያ።
አበቃ እንደሌለው ለምን አዝናለሁ? ረዳት እንደሌለው ለምን አዝናለሁ? ወዳጅ እንደሌለው ለምን አዝናለሁ? አባት እንደሌለው ለምን አዝናለሁ? ሲረዳኝ ባይኔ ያየው፣ ሲያግዘኝ ባይኔ ያየው፣ ሲረዳኝ ባይኔ ያየው፣ ሲያግዘኝ ባይኔ ያየው።
ዮሐንስ ወንጌል ምዕራፍ ከ1 ጀምሮ እስከ 4 ያለውን ሐሳብ ያነብልኛል።
በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ላይ ይበራል፣ ጨለማውም አላሸነፈውም።
እሺ፣ ቁጥር 14 ቀጥለ።
ቃልም ሥጋ ሆነ፣ ጸጋና እውነትንም ተሞልቶ በእኛ አደረ። አንድ ልጅ ከአባት ዘንድ ያለውን ክብር የሆነውን ክብሩን አየን። ዮሐንስ ስለ እሱ መሰከረ፣ እንዲህም ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔም ይልቅ የከበረ ሆኗል። ስለ እሱ ያልኩት ይህ ነበር፣ እኛ ሁላችን ከሙላቱ ተቀበልን፣ በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበርና፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለው አንድያ ልጁ እርሱ ተረከው።
እሺ፣ እግዚአብሔር ይባርክ። አንድ ቃል ጨምራችሁ ከዕብራውያን ምዕራፍ 1 ቁጥር 1 ጀምሮ እስከ 3 እና በዚህ እንጸልያለን። አጭር ጸሎት እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ ግርማ ቀኝ ተቀመጠ ብሎ የእግዚአብሔር ቃል ይናገራል። እግዚአብሔር ሆይ እናመሰግንሃለን። ስለዚህ ማለዳ ተመስገን። ስለ ቃልህ ተመስገን። እግዚአብሔር ሆይ ስለ ቅዱስ ጉባኤ ተመስገን። ደግመን እግዚአብሔር ሆይ የቃልህን መንፈስ የምንሰማበት የተባረከ ጊዜ ስለሰጠህን ተመስገን። በኢየሱስ ስም በሰማይ በምድር በሕይወታችን ሁሉ በዚች ቀን ለዘላለም ክብር ላንተ ይሁን። አሜን። እግዚአብሔር ይባርካችሁ። እሺ፣ እግዚአብሔር ይመስገን። ከሁለቱ ካየነው ሐሳብ ሁለቱን በማጣመር አንድ ሐሳብ ነው መናገር የምፈልገው። ዛሬ የያዝኩላችሁ አርዕስት በቃል ሀብታም ትውልድ ነን የሚል ይሆናል። እስከ አሜን በሉ። በቃል ምን በምን እስኪ በቃል ሀብታም ትውልድ ነኝ በሉ። ደግማችሁ ደግማችሁ። እዚህ ላይ እንደምታዩት የዕብራውያን ጸሐፊ ሲናገር እንደዚህ አለ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉንም በስልጣኑ ቃል እየደገፈ ኃጢአታችን በራሱ ካነጻ በኋላ በሰማይ በግርማ ቀኝ ተቀመጠ ይላል። ከዛ በኋላ ወደ ዮሐንስ እንመለሳለሁ። እዚህ ላይ የምታዩት በድሮ ትርጉም ወይ ደግሞ አዲሱ መደበኛ ትርጉም ስታዩት ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና የሚለው በብዙ መንገድና በብዙ ዘመን ነው የሚለው። በብዙ መንገድና በብዙ ዘመን ማለት በእያንዳንዱ የትውልድ ዘመን መካከል ያሉ ጊዜያቶች ላይ ነው የሚናገረው። ማለት በአብርሃም ዘመን ሌላ ዘመን ነው፣ በያዕቆብ ዘመን ሌላ ዘመን ነው፣ በኖህ ዘመን ሌላ ዘመን ነው። እንደዚሁም ደግሞ በመሳፍንትና በነቢያት የነበረው ከዛም ወደ ነገስታት የነበረው ዘመን ሌላ ዘመን ነው እና በእያንዳንዱ ትውልድ ግን እግዚአብሔር ይናገር ነበር ወይ ደግሞ ለትውልዱ እንዲያመልጥ ቃል ይሰጥ ነበር። ስለዚህ ማንኛውም ዘመን ያለ ቃል ያለፈበት ዘመን የለም። ለአንድ ዘመን ቃል አለው። ለአንድ ትውልድ ቃል አለው። ለአንድ ዘመን ሲመጣ እግዚአብሔር ለዘመኑ የሚሆን ቃል ይሰጣል። አንድ ትውልድ ሲያመጣ እግዚአብሔር ለትውልዱ የሚሆን ደግሞ ቃል ይሰጣል። ለአንድ ትውልድ አልፎ ሌላኛውን ትውልድ ሲመጣ ደግሞ ያ ትውልድ ያለ ቃል እግዚአብሔር አይተወውም። ያለ ቃል እግዚአብሔር ዝም ብሎ አያየውም። ስለዚህ በእያንዳንዱ ዘመን በእያንዳንዱ ትውልድ ቃል ነበረ። ሃሌሉያ! እስከ አሜን በሉ አንዴ። ስለዚህ ለእያንዳንዱ ትውልድ እግዚአብሔር የተለየ ቃል ይሰጣቸውና ለትውልዱ የሚሆንን ቃል በትውልዱ አማካይነት ደግሞ ይናገረው ነበር። ስለዚህ መጨረሻ የሚለው ምንድነው? ለእያንዳንዱ ትውልድ እግዚአብሔር በተለያየ አይነት መንገድ ተናገረ። አንድ ትውልድ ሲመጣ ነብይን ደግሞ ያመጣ ነበር። እስከ አሜን በሉ አንዴ። ቃሉን የሚናገር ያመጣል። አንድ ነገር ደስ የሚለኝ ምንድነው? እግዚአብሔር ትውልድን በቃል ነው የሚጠብቀው። ሃሌሉያ። እግዚአብሔር ትውልድን በቃል ነው የሚይዘው። ሃሌሉያ። እግዚአብሔር ትውልድን በቃል ነው የሚመራው። ሃሌሉያ። እግዚአብሔር ትውልድን በቃል ነው የሚባርከው። ሃሌሉያ። እግዚአብሔር ትውልድን በቃል ነው የሚደግፈው። ሃሌሉያ። እግዚአብሔር ትውልድን በቃል ነው የሚጠብቀው። ሃሌሉያ። የትውልድ ኃይል ቃል ነው። ሃሌሉያ። ኧረ የኔ ኃይል ቃል ነው በሉ አንዴ። ስለዚህ እግዚአብሔር ለትውልድ ሲያይ አንድ ነገር ያያል። ትውልዱን የሚይዝ ቃል ነው ይላል። ትውልዱን የሚጠብቅ ቃል ነው ይላል። ትውልዱን በህይወት የሚያኖር ቃል ነው ይላል። ለትውልዱ የሚጠቅም ቃል ነው ይላል። ስለዚህ ለየትኛውም ትውልድ እግዚአብሔር ያለ ቃል አልተወምና በእያንዳንዱ ዘመንና ትውልድ እግዚአብሔር የሚፈልገው ነገር የሚያኖር ቃል ይለቅላቸው ነበር። እስከ አሜን በሉ አንዴ። ስለዚህ ቃል ለትውልድ ያኖራል። ቃል ለትውልድ ህይወት ነው። ቃል ለትውልድ ኃይል ነው። ቃል ለትውልድ ተስፋ ነው። ቃል ለትውልድ ሰላም ነው። ሃሌሉያ። ቃል ለትውልድ ጤንነት ነው። ሃሌሉያ። ቃል ለትውልድ መንገድ ነው፣ ብርሃን ነው፣ ህይወት ነው፣ ኃይል ነው፣ ሰላም ነው፣ እርካታ ነው፣ ፈውስ ነው፣ በረከት ነው። ኧረ የማየት ኃይል ነው። ሃሌሉያ። እስኪ ለኔ ትውልድ ቃል ነው በሉ። ሃሌሉያ። ማስካባ ሃያሮ ዳሃባ። ስለዚህ እግዚአብሔር ትውልድን ሲያይ ቃል ደግሞ ያመጣል። ትውልድ ሲመጣ ቃል ደግሞ ያመጣል። ስለዚህ መጨረሻ የሚለው ምንድነው? በተለያየ አይነት መንገድ በብዙ ነቢያቶች እግዚአብሔር ለብዙ ትውልድ ከተናገረ በኋላ መጨረሻ ግን መደምደሚያ ሊያደርግለት ፈለገ። እስከ አሜን በሉ አንዴ። ምን ሊያደርግለት ፈለገ? መደምደሚያ። መደምደሚያ ምንድነው? የነዛ የተነገሩ ቃላቶች ሁሉ ወራሽ የሆነው፣ ነቢያቶች የተናገሩት ቃላት ሁሉ ወራሽ የሆነው፣ ለአብርሃም የተነገረ ወራሽ የሆነው፣ ለኖህ የተነገረ ወራሽ የሆነው፣ ለፋሲካ የተነገረ ወራሽ የሆነው፣ ለይስሐቅ የተነገረ ወራሽ የሆነው ማስካባሃያሮና ሁሉንም በሚወርስ የሁሉም ቃል ባለቤት በሆነው፣ የሁሉም ቃል ፈጻሚ በሆነው፣ የሁሉም ቃል ባለኃይል የሆነው፣ የሁሉም ቃል ዋና ተነገረለት ዋና የሆነው እርሱ መጣና በዛ በመጨረሻ በክርስቶስ ኢየሱስ ለኔና ለእናንተ መደምደሚያ እንዲሆነን ተናገረን፣ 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 ቃል ሰጠን። ሃሌሉያ። ቃል ያለን ትውልድ ነን። እግዚአብሔር ይመስገን። የተነገረልን ትውልድ ነን። ቃል የተቀበልን ትውልድ ነን። ወራሽ በሆነው በክርስቶስ ላይ ቃል አለን፣ ቃል አለን፣ ቃል አለን። ኧረ ቃል ያለ ትውልድ ነው። ሃሌሉያ። ቃል አለ፣ ኃይል አለ ብያቸዋለሁ። ቃል አለ፣ ሰላም አለ ብያቸዋለሁ። ስለዚህ እግዚአብሔር እንደዚህ ነው ያለው። መጨረሻ ለኛ ነው የሚለው። ከኛ በኋላ ሌላ መጨረሻ የለም። ለምን ብትሉ ከክርስቶስ ኢየሱስ ጊዜ ጀምሮ እስከ ምጽአቱ ያለው መጨረሻ ነን። ዛሬ የመጨረሻ ነን። የነገው ትውልድ የመጨረሻ ነው። እንዲሁም እግዚአብሔር እንደ አንድ ቀን ነው የሚያያት። እስኪ አሜን በሉ። እስኪ ያንተና የልጅህ ዘመን እንደ አንድ ቀን ነው በሉት። በቃ ያንተና የልጅ ልጅህ ዘመን እንደ አንድ ቀን ነው በሉት። ጌታ ኢየሱስ እንደዚህ አለ፣ የተወደደችውን ዓመት አንድ ዓመት ነች። የተወደደችውን ጊዜ እሰብክ ዘንድ የትኛዋ? ከዛ ጊዜ ጀምሮ እስካሁን ያለችው አንድ ዓመት፣ አንድ ቀን፣ የጸጋ ዓመት፣ የቃል ዓመት፣ የምህረት ዓመት፣ የፈውስ ዓመት፣ የቅባት ዓመት እሰብክ ዘንድ፣ እውሮች ያዩ ዘንድ፣ ለምጻሞች ያዩ ዘንድ፣ በአንድ ቀን ያልፉ ዘንድ፣ በአንድ ቀን ይራመዱ ዘንድ፣ የአንድ ቀን ትውልድ ይሆን ዘንድ፣ የአንድ ቀን ሕይወት ይሆን ዘንድ እግዚአብሔር አባት የቀባኝ። ስለዚህ የመጨረሻ የቃሉ የተነገረልን ትውልድ ነን። እና ግን ደስ ካለኝ ዛሬ ኃይል አለ። ገርማችሁ በውስጣችሁ እግዚአብሔር ምስክሬ ነው፣ እሳት ይገባል። ለምን እንደሆነ ልንገራችሁ። ትንሽ ነገር ልናገርና ስለ ብዙ ነገር ትፈልጉ ይሆናል። ስለ ብዙ ኃይል ትፈልጉ ይሆናል። ግን አንድ ነገር አለ። መጨረሻ እብን ወደ ግርማው ዙፋን ሲሄድ፣ ወደ ኃይሉ ሲሄድ አንድ ነገር ነው ያደረገ። ሁሉንም በቃሉ ኃይል ደግፎ ማስካ ባህያ እብን ወደ ክብሩ ሲሄድ በቃሉ ኃይል ደግፎ፣ አንተን በቃሉ ጉልበት ደግፎ፣ ኑሮህን በቃሉ ደግፎ፣ ህይወትህን በቃሉ ደግፎ፣ ሰማይ በቃሉ ደግፎ፣ ምድር በቃሉ ደግፎ፣ ትውልድህ በቃሉ ደግፎ፣ አገልግሎት በቃሉ ደግፎ፣ ነገርህ በቃሉ ደግፎ በግርማ የተቀመጠ ኢየሱስ አለ። በኃይል የተቀመጠ ኢየሱስ አለ። በስልጣን የተቀመጠ ኢየሱስ አለ። ኧረ የተደገፍክ ትውልድ ነህ። በሰዎች ደግፎ አይልም፣ በነገስታት ደግፎ አይልም፣ በዶክተሮች ደግፎ አይልም፣ በሁኔታ ደግፎ አይልም። በቃሉ ጉልበት ደግፎ፣ በቃሉ መንፈስ ደግፎ፣ በቃሉ ስልጣን ደግፎ በግርማው ቀኝ ተቀመጠ። ወይኔ እግዚአብሔር እንዴት የተባረከ አምላክ ነው! እስከ አሜን በሉ። እረ ደግማችሁ አንድ ነገር ወደ ውስጥ የመጣ ለእያንዳንዱ ትውልድ እንግዲህ ለትውልድ የሚሆን ቃል ተሰጥቶታል። እንደኛ ግን ያ ትውልድ ሀብታም አይደለም። አንድ ነገር ላሳያችሁና እስከ አጠገባችሁ ያለው እዛ ያዙትና ወደድክም ጠላህም ቃሉ ኃይልህ ነው በሉት። ቃል ካለ ነገር አለ በሉት። ቃል ካለ ኃይል አለ በሉት። ቃል ካለ መኖር አለ በሉት። ቃል ካለ ሰላም አለ በሉት። ቃል ካለ ፈውስ አለ በሉት። እኔ አንድ ነገር ልንገራችሁ። ብዙ ስለ እምነት ትምህርት ተምራችሁ ሊሆን ይችላል። ብዙም እውቀት ሊኖራችሁ ይችላል። የኔ መረዳት ግን አንድ ነገር ነው። እምነት ማለት ጨካኝ ሰው አይደለም፣ ወይ ዝም ብሎ አይን ጨፍኖ የሚሄድ ሰው አይደለም፣ ወይ የተለየ ነገር ያለው ሰው አይደለም፣ ወይ የሆነ ነገር በቃ ከህፃንነት ጀምሮ ጾም ጸሎት የሚያበዛ አይደለም። እምነት ማለት ቃል የተሰጠው፣ ቃል የመጣለት፣ በውስጡ ቃል የተቀበለ፣ በቃሉ መንፈስ የሚሄድ ነው። ቃል የገባበት ሰው ነው። ቃል ያረፈበት ሰው ነው። ቃል የተነገረለት ሰው ነው። እስከ አሜን በሉ አንዴ። እንዴት እንደሆነ ልንገራችሁ። ለምሳሌ እስክኒ መጽሐፍ ቅዱስ እንደዚህ ይላል፣ እምነት ከመስማት ነው፣ መስማትም እስኪ ያዝ አድርጉልኝና እቺ እምነት የምትባለዋ በቃ አራት ወይ ሶስት የምትመስል ፊደል በሉልኝ፣ ንገሩኝ፣ በቃ ንገሩት። በጣም ቀላል ነች በሉልኝ። የመጨረሻ ቀላል እቺ እምነት የምትባለዋ ነች በሉልኝ፣ ንገሩልኝ። በእውነት እኮ ነው። ለምን እንደሆነ ንገራችሁ። ዋጋም አትከፍሉም፣ የሆነም አትጥሩም። አንድ ነገር ብቻ ሁኑ። ጸጥ በሉና ቃሉ ስሙ፣ እምነት አለ። ጸጥ በሉና ቃሉን ተቀበሉ፣ እምነት አለ። ጸጥ በሉና ጆሮአችሁ ይከፈት፣ ልባችሁ ይከፈት፣ ሐሳባችሁ ይከፈት፣ ነገራችሁ ይከፈት። ከሰማይ ከእግዚአብሔር ዘንድ ቃል ስሙ፣ እምነት አለ። ስለዚህ እስኪ አንድ ነገር ላሳያችሁ። አብርሃም እግዚአብሔር እንግዲህ ትውልዱን እዩ። እንግዲህ ከአብርሃም ይልቅ እኔ ሀብታም ነኝ፣ ወደዳችሁም ጠላችሁም፣ እስኪ እኔ ሀብታም ነኝ በሉት። ከኖህ ይልቅ አንተ ሀብታም ነህ። ከኤልያስ ይልቅ አንተ ሀብታም ነህ። ከያዕቆብ ይልቅ አንተ ሀብታም ነህ። ከሙሴ ይልቅ አንተ ሀብታም ነህ። ለምን ሀብታም እንደሆናችሁ ልንገራችሁ። እነሱ አንድ ቃል መጥቶላቸዋል። አንተ ግን የሁሉንም ቃል እኛም በላኸው። አሁን ያውላችሁ አብርሃም የመጣለት ቃል ከአገር ከዘመድ ውጣና እኔ ወደ ማሳይ ምድር ሂድ አለ። በቃ አሁን ይሄ እንኳን መጣ፣ እስኪ እንኳን መጣ በሉ። ቃሉ ሲመጣ ውጣ ካለ መውጣት ይቻላል። እስከ አሜን በሉ አንዴ። አሁን ቃሉ የመጣ ውጣ የሚል ነው። እስከ አሜን በሉ አንዴ። ምን የሚል ነው? ምን የሚል ነው? የመውጣት ኃይል አለው ወይስ የለውም? ማውጣት ይችላል አይችልም? ቃሉ መንፈስ አለው የለውም? ቃሉ እውነት ነው ወይስ አይደለም? ቃሉ የእግዚአብሔር ኃይል ነው ወይስ አይደለም? አብርሃም አንድ ነገር ነው ብቻ የተቀበለው፣ ውጣ የሚል ቃል መጣለት። ሳይታወቀ መውጣት ጀመረ። ለምን ብትለው የሚያወጣ ቃል ገባ፣ የሚያወጣ ቃል ገባ፣ የሚያስመልጥ ቃል ገባ። ውጣ የሚል ቃል መጣ፣ ቃሉ ኃይል አለው። ውጣ የሚል ቃል መጣ፣ ቃሉ ጉልበት አለው። ውጣ የሚል ቃል መጣ፣ አብርሃምን አወጣው። ማስካባሃያ እስኪ አብርሃም አይደለም ልዩ ሰው ቃሉ ነው በሉልኝ። ደግማችሁ ንገሩልኝ። ልዩነቱ የሰማው ቃል ነው በሉልኝ። አዶሳ አባ አያ አሮባ ደስ እያለኝ ነው። መጣና ቀጠለ እግዚአብሔር ኖህን መርከብ ስራ፣ በመርከቢቱ ደግሞ ከጥፋት ትድናለህ አለው። 100 ዓመት ሚፍጀው 120 ዓመት ሚፍጀው ምንም አይነት ታሪክም ይኑረው ቃል ግን መጣ። እስከ አሜን በሉ አንዴ። ምን መጣ? በአብርሃም ዘመን አንድ ቃል መጣ፣ አለፈና ሌላ ትውልድ። በኖህ ዘመን ደግሞ አንድ ቃል መጣ። አሁን ደግሞ ይህ ቃል ወደ ኖህ ከመጣ ኖህ ወደደም ነገሩ ትቶ ነገሩ የመርከብ ነገር ይሆናል። ለምን ብትሉ ቃሉ ጉልበት አለው፣ ቃሉ ኃይል አለው። ቃሉ መርከብ መርከብ ነው የሚለው። በኖህ ልብ መርከብ፣ በኖህ ጆሮ መርከብ፣ በኖህ አስተሳሰብ መርከብ፣ በኖህ ነገር መርከብ። ለምን ብትሉ ከኖህ ይልቅ ቃሉ ያይላል። ወይኔ ያልገባችሁ መሰለኝ። ከኖህ አእምሮ፣ ከኖህ ልብ፣ ከኖህ አስተሳሰብ በኖህ ውስጥ የገባ ቃል ኃይል አለው። ካንተ ልብ የእግዚአብሔር ቃል ኃይል አለው። ካንተ አእምሮ የእግዚአብሔር ቃል ኃይል አለው። ካንተ አስተሳሰብ የእግዚአብሔር ቃል ኃይል አለው። ቃሉ ከገባብህ እንደ ቃሉ ነው የምትሆነው። እስኪ ክብር ስጡልኝ ለዚህ ጌታ። ስለዚህ ይኸውላችሁ በማይደረግ ምድር ላይ ኖህ መርከብ ማድረግ ጀመረ። ለምን ብትሉ ኖህን የሚቆጣጠር ቃል መጣ። አንድ ቀንም በእስራኤላውያን መካከል በትውልዱ መካከል የሚገርመኝ ቃል ነው እንዲህ መሄድ። ድንገት ፈርዖን የእስራኤል ልጅ ማሳደግ ጀመረ። ሙሴን ማሳደግ ጀመረ። እሱ ነው የሚያበላው፣ እሱ ነው የሚያጠጣው፣ እሱ ነው የሚያለብሰው፣ እሱ ነው ያሳደገው። ማንኛውም ሰው የፈርዖን የልጅ ልጅ ይለዋል። ሙሴ ደግሞ እንደ አባቱ ነው የሚያየው፣ ያከብረዋል፣ በሱ ትምህርት ይማራል። ድንገት ግን አንድ ነገር እንገራችሁ፣ የፈለገ ተአምር ጉልበት ይኑርህ እንጂ ባሳደገ ሰው ላይ ጉልበት አታገኝም። ትችላላችሁ እንዴ? ባሳደገ ሰው ላይ መድፈር አትችልም። በአባትህ ላይ በድፍረት መቆም አትችልም። የሚገርም እግዚአብሔር ግን ከሌላ ትውልድ እንዳያመጣ፣ ከሌላ ሰው እንዳያመጣ በዛ በቤት ያደገ ልጅ አባቱ እያየ እንደ አባቱ እየተመለከተ ኃይሉን እየተመለከተ ጉልበቱን እየተመለከተ እንጀራ እያበላው ጥበቡ እየሰጠ ያሳደገውን ፈርዖን እግዚአብሔርን ቀየረና ሂድ ወደ ፈርዖን ሕዝቤ ልቀቅ ይልሃል እግዚአብሔር በላለው። እስከ አሜን በላ አንዴ። የፈለገ ይሁን እንጂ ቃሉ ከመጣ ከማንንም ጋር ማቆም ይጀምራል። እኔ አንዳንዴ ይገርመኛል ሳስበው፣ በጣም በዘመኔ ሁሉ ያልደፈርኩት ሰው አባቴ ነው። በእግዚአብሔር ፊት ነው የምነግራችሁ። አንዳንዴ ብዙ ነገር እያደረግን እንቆይና ልክ አባታችሁ መጣ ሲባል ወዴት እንደምንገባ አይታወቅም። ሁሉም ጭጭ ነው የሚለው። ለምን እንደምንፈራው አላቅም። ግን የሆነ የአባትነት መንፈስ ግን አለው። የሆነ የተፈሪነት ነገር አለው። እርግጠኛ ነኝ በሁላችሁ ልብ ላይ አሳዳጊ ወይ አባት ይፈራል። እውነት ወይስ ውሸት? እውነት ወይስ ውሸት ነው? መድፈር አይቻልም። ኃይለ ቃል መናገር አይቻልም። በእርሱ ላይ መሰልጠን አይቻልም። በእርሱ ላይ በጉልበት መምጣት አይቻልም። እግዚአብሔር ግን ቃል ሰጠና በፈርዖን ላይ በጉልበት ተነሳ፣ በፈርዖን ላይ በኃይል ተነሳ፣ በፈርዖን ላይ ሂድ ቃል ተናገር፣ የሰራዊት አምላክ እግዚአብሔር ልቀቅ ይልሃል። ማስካቫሃ ያራባ ቃሉ መጣ፣ ቀጥታ ወደ ፈርዖን ነው የሄደው። ቃሉ መጣ፣ ወደ ፈርዖን ፊት ለፊት ነው የሄደው። እግዚአብሔር እንዲህ ይልሃል አለው። ልጅ አይደለም ወይ? ነገር ቀይሮታል። እስኪ ቃል ቀይሮታል በሉ። ማስካቫሃ ያራባ። ስለዚህ መጣና እግዚአብሔር ሕዝቤን ልቀቅ ይልሃል። እግዚአብሔር ምድረ በዳ ያመልከኝ ዘንድ ሕዝቤ እንዲህ አድርግ ይልሃል። የሚናገረው በስልጣን ነው። የሚያደርገው በስልጣን ነው። የሚሰራው በስልጣን ነው። ለምን ብትሉ በሙሴ ሕፃን ልብ ላይ የስልጣን ቃል ገባ። ስካባሃ ያሮዳባ። በእያንዳንዱ ዕብራውያን 11 ላይ ያሉት ሰዎች ስታዩ የነገራቸው ለውጥ በልባቸው የመጣ ቃል ነው። እስከ አሜን በሉ። የያዕቆብ ለውጥ ለሱ የተነገረለት ቃል ነው። የይስሐቅ ለውጥ ለሱ የተነገረለት ቃል ነው። የአብርሃም ለውጥ ለእርሱ የተነገረለት ቃል ነው። ለእያንዳንዱ ትውልድ ለውጡ ለነርሱ ስለተነገረው ቃል ነው እንጂ የነርሱ ልዩ ማንነት አይደለም። ቃሉ ግን ልዩ ሰው እንዲሆኑ አድርጓቸዋል። ግን የገርማችሁ ከተነገራቸው ቃል ውጭ የማድረግ አቅም የላቸውም። ለምሳሌ ኖህ ይስሐቅ የመውለድ አቅም የለውም፣ ቃል የለውምና። አብርሃም ደግሞ ቀይ ባህርን የመክፈል አቅም የለውም፣ ቃል ለዛ አይደለም የመጣለት። ሙሴ ደግሞ በእርጅናው ይስሐቅን የማምጣት አቅም የለውም። እስኪ ያዝ አድርጉልኝና ሁሉም እንደተነገረለት ነው በሉ። ደግማችሁ አቅማቸው እንደተነገረላቸው ነው በሉልኝ። ኃይላቸው እንደተነገረላቸው ነው በሉልኝ። ስለዚህ እንግዲህ ወደ እናንተ ሐሳብ ልመለስና ለእያንዳንዱ ትውልድ ብዙ ቃል አይደለም የሚመጣላቸው፣ ብዙ ቃል አይደለም የሚሰጣቸው። በአብርሃም ዘመን የተሰጠ ቃል በኖህ ዘመን አይደገምም። በኖህ ዘመን የተነገረ ቃል በሙሴ አይደገምም። ወይ ደግሞ በዛ ዘመን የተነገረ ቃል ለዚህ አይነገምም። ለዛ ለተነገረለት ሰው በዘመኑ በትውልዱ ሰርቶለት ያልፍና ለሌላው ትውልድ ደግሞ አንድ ቃል ይሰጠዋል። የሚገርመኝ ግን እግዚአብሔር ለተለያየ ትውልድ፣ ለአብርሃም ትውልድ ተናገረ፣ ለያዕቆብ ትውልድ ተናገረ፣ ለሙሴ ትውልድ ተናገረ። አሁን ግን በመጨረሻ ዘመን በእኛ ግን ለእያንዳንዱ የተነገረ ትውልድ ቃል አመጣውና ጌታ ኢየሱስ ለእኛ ተናገረን። ለአብርሃም የተነገረ ተነገረልህ፣ ለሙሴ የተነገረ ተነገረልህ፣ ለኢሳይያስ የተነገረ ተነገረልህ፣ ለያዕቆብ የተነገረ ተነገረልህ። ኧረ ሀብታም ትውልድ ነህ፣ ሀብታም ትውልድ ነህ። ታገኘዋለህ። በቃ መንፈስ መቀጣጠል ሲጀምር አንዴ ከዘፍጥረት ይመጣልሃል፣ አንዴ ከዘጸአት ይመጣልሃል፣ አንዴ ከያዕቆብ ታሪክ ይመጣልሃል፣ አንዴ ከኤልያስ ታሪክ ይመጣልሃል፣ አንዴ ከጳውሎስ ታሪክ ይመጣልሃል። ኧረ የማይመጣልህ ቃል የለም። ወይኔ እንደ normal ነገር የሚበላ ትውልድ ዛሬ ያየሁ። ኃይለኛ እንጀራ እኮ ነው የምሰጣችሁ። እስከ አሜን በሉ። እስኪ ብድግ በሉና ይጣፍጣል ይህ እንጀራ በሉልኝ። በእውነት እኮ ነው። እስኪ አንዴ እጃችሁ ዘርጋ አድርጉልኝና እንደኔ ሀብታም ሰው የለም በሉልኝ። ቃል አለኝ፣ ቃል አለኝ። የአብርሃም ቃል የኔ ቃል ነው። የኖህ ቃል የኔ ቃል ነው። የሙሴ ቃል የኔ ቃል ነው። የነቢያት ቃል የኔ ቃል ነው። የትውልድ ሁሉ ቃል የኔ ቃል ነው። በነገሬ ውስጥ በቃል የተከበብኩ ሰው ነኝ። እግዚአብሔር ይባርካችሁ። ቁጭ በሉና አንድ ነገር ልበላችሁ። ባለመውለድ ሂዱ፣ ቃል አለ። በችግር ሂዱ፣ ቃል አለ። በጥፋት መካከል ቃል አለ። በእሳት መካከል ቃል አለ። በነውጥ መካከል ቃል አለ። በመሃንነት መካከል ቃል አለ። በመውጣት መካከል ቃል አለ። በችግር መካከል ቃል አለ። በበሽታ መካከል ቃል አለ። በእርግማን መካከል ቃል አለ። አንተ ሰው ዘወር ካልክ ቃሉ ነው የሚያገኝህ። አለ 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 አለ። የሚያኖርህ ቃል አለ። ባንተ ውስጥ አንድ ነገር አለ። ለትውልዱ አንድ ጊዜ የተነገረ ለአንተ ግን ሙሉ ተሰጥቶሃል። ለአንድ ሰው የተሰጠ ለአንተ ግን ሙሉ ተሰጥቶሃል። ግን በመልአኩ የተነገረ ቃል የኔና የእናንተ ነው። እስከ አሜን በሉልኝ። ያዝ አድርጉልኝና ንገሩልኝ። እግዚአብሔር ምስክሬ ነው በሉልኝ። እንዳንተ ወይ እንዳንቺ ሀብታም ሰው የለም። በጣም ሀብታም ሰው ነህ። በቃል የጠገብክ ሰው ነህ። በቃል የተሞላ ሰው ነህ። ተስፋ ያለ ሰው ነህ። ክብር ያለ ሰው ነህ። ቃል የጠገብክ ሰው ነህ። ወደምትፈልገው መሄድ ትችላለህ። ወደምትፈልገው ማድረግ ትችላለህ። አለ የተባለ እምነት ማድረግ ትችላለህ። ቃል ያለው ትውልድ ነህ። እንዴ ለአብርሃም እኮ መርከቧን የሚሰራ ቃል የለውም። ቀይ ባህርን የሚያሻግር ቃል የለውም። ቃሏ አንድ ነች። ለአንድ ትውልድ እኮ አንድ ቃል ነው የሚሰጠው። አንድ ተስፋ ነው የሚሰጠው። መጽሐፍ ቅዱስ እንደዚህ ይላል፣ ዕብራውያን እነዚህ ሁሉ ይላል። ዕብራውያን 12 ላይ አይታችሁ ከሆነ ወይ ላንብበው መንፈሱ እንዲገባችሁ። 12 ቁጥር 39 እና 40 እንደዚህ ይላል። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳለ የተስፋውን ቃል ግን አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበረና። ውጣ በሚለው ቃል በመውጣቱ ተመስክሮለታል። ለምን ብትሉ ቃሉ የማውጣት ኃይል አለው። እጅህን በባህሩ ዘርጋ በሚለው ቃል ስለመጣ በዛ ሙሴ ተመስክሮለታል። መርከቧን ስራ በሚለው ቃል በዛ ተመስክሮለታል። ሳራም ይኸውላችሁ የገባባት ቃል ኃይል ስላለው ለመውለድ እንኳ አቅም በሌለባት ዘመን፣ በእርጅናዋ ዘመን ቃሉ ስለመጣ ግን ኃይል በማይገኝበት ዘመን ቃሉ ኃይል ስለሆናት በእምነት ኃይል አገኘች ይላል። ለምንድን ነው በእምነት ኃይል ያገኘች ብትለው በእርጅና የሚያለመልም ቃል ነው የገባ፣ የሚያስወልድ ቃል ነው የገባ፣ ልጅ የሚያመጣ ቃል ነው የገባ። ያ ቃል ኃይል ነው። ሃሌሉያ! እስከ አሜን በሉ አንዴ። አሁን ይኸውላችሁ ነገሯ ተቀይረዋል፣ እርጅናዋ አልቀዋል። የገባው ቃል ግን ኃይል አለው። ስለዚህ ከዛ ቃል የተነሳ እስኪ ኃይል አገኘች በሉ ደግማችሁ። ስለዚህ ዛሬ ኃይል አለ ብያችኋለሁ። ቃል ካለ ኃይል አለ። ቃል ካለ መንገድ አለ። ቃል ካለ እውነት አለ። ቃል ካለ ህይወት አለ። ቃል ካለ መሄድ አለ። ቃል ካለ ኃይል አለ። እናንተ ሰዎች ቃል ካለ መኖር አለ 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 አለ። ስለዚህ ኃይል አገኘች አለ። የሚገርማችሁ ግን ብዙ አረጊቶች እኮ በመሃንነት በዛን ዘመን ሙተዋል። ኃይል አላገኙም። ለምን ብትሉ ኃይሉን የሚሰጥ ቃል ወደ ሳራ እንደመጣ ወደ እነሱ አልመጣም። አሁን ግን ይኸውላችሁ እነዚህ ሁሉ በዛ በተነገረላቸው ቃል ቃሉ በመስራቱ ያለምንም ጥርጥር ተመስክሮላቸዋል። አንድም ቃሉ መጥቶለት ያልተመሰከረለት የለም። ግን ደግሞ ዋናው የቃሉ መንፈስ፣ ዋናው የቃሉ እንጀራ፣ ኧረ አሜን በሉልኝ። ዋናው የቃሉ ምስጢር፣ ዋናው የቃሉ ስጋ ግን አላገኙትም። ለምን? ከነሱ ይልቅ ለእኛ እግዚአብሔር አብልጦ አይተዋልና። ያለኛ እነሱ ፍጹማን እንዳይሆኑ የሚበልጠውን ነገር አይተዋልና። ምንድነው የሚበልጠው ብትሉ ለእያንዳንዳቸው የመጣላቸው የተስፋ ቃል ስጋ የሚለብስበት ጊዜ ነበረው። ምን የሚለብስበት? ይኸውላችሁ እንግዲህ 14 ላይ ምንድን ነው የሚለው? ቃልም ስጋ ሆነ። ምን ሆነ? ምን ሆነ? ምን ሆነ? እስኪ ስጋ ሆነ በሉ። እስኪ ስጋ ሆነ በሉ። አሁን ስሙኝ። እውነትና ጸጋ ተሞልቶ በእኛ አደረ። እንዴት ነው ይህ ነገር? ቃልም ስጋ ሆነ ካለ እውነትና ጸጋ ተሞልቶ በማን አደረ? በማርያም ወይስ በእኛ? በማርያም ወይስ በእኛ? በማን ነው ያደረው? እስኪ በኔ የሚል ደግሞ ደግሞ ምን ማለት እንደሆነ ንገራችሁ። ሁለቱ ነገር ነው ያለው። አንደኛው ነገር ቃልም ስጋ ሆነ የሚለው ስለ መጀመሪያ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለው ያ ቃል ክርስቶስ ስጋ መልበሱ ወይ ደግሞ አምላክ ሰው መሆኑ ነው። ማለት በሌላ አነጋገር ቃሉ ስጋ ሆኖ መገለጡ ነው። ስጋ መልበሱ አይደለም። ቃል ስጋ ነው የሆነው እንጂ ስጋ አይደለም የለበሰው። መልበስ ሌላ ነገር ነው። ቃሉ ግን ስጋ ሆነ ወይ ደግሞ እግዚአብሔር ሰውን ሆነ። እስከ አሜን በሉ። እኛ ሰው ነን፣ ክርስቶስ ግን ሰው የሆነ ነው። ማለት እኛ ስንፈጠር ሰው ሆነን ነው የተፈጠርነው። ክርስቶስ ግን ቃል የነበረ ስጋ የሆነ ነው። ለዚህ ነው በሰው መልክ ተገኝቶ የሚለው። እስከ አሜን በሉ። አንደኛው የሚናገረው ይሄን ነው፣ ቃል ስጋ ሆነ የሚለው። ሌላው ግን ሳይታወቃቸው ሚስጥሩ ሳይረዳቸው የቃሉ መንፈስ በውስጣቸው ሳይገለጽ ለእያንዳንዱ ትውልድ እግዚአብሔር የተናገረው ቃል ስለ ፋሲካው የተናገረው፣ ስለ አብርሃም የተናገረው፣ ስለ ይስሐቅ የተናገረው፣ ስለ ታቦቱ የተናገረው፣ ስለ እያንዳንዱ የተናገረው ስጋ ለበሰ ማለት የሚጨበጥ የሚዳሰስ ጸጋ ያለው ሆኖ በእኛ ላይ ግን አደረ። እስከ አሜን በሉ አንዴ። ለምሳሌ ላሳያችሁ። መጣና ለእግዚአብሔር እንደዚህ አለው፣ ዘርህን እባርከዋለሁ አለው። ትውልድ በዘርህ ይባረካል አለው። አብርሃምዬ ምስኪን ነው፣ የሚታየው ይስሐቅ ነው፣ ቃሉ የሚናገረው ግን ሌላ ነው። ስለዚህ አንድ ዓመት ጠበቀ፣ 2 ዓመት ጠበቀ፣ 3 ዓመት ጠበቀ። ልክ በ25 ዓመት ወይ ደግሞ ልክ ወደ 100 ዓመት ሲመጣ ይስሐቅን ዱብ አረገው። አብርሃም የገባው ነገር ቢኖር ዘርህ የሚለው ይስሐቅ መውለዱ ነው። ከይስሐቅ አልፎ ያዕቆብ መውለዱ ነው። ከያዕቆብ አልፎ ደግሞ እነ ዮሴፍና 12ቱ ነገዶች መምጣቱ ነው።
የአዲስ ኪዳን ቃል መጣ። ግን ሐዋርያ ጳውሎስ ሲናገር በገላትያ ግን ስለ ዘርህ ስለ አንዱ ይላል እንጂ ስለ ብዙዎች አይልም። ዘሩ ደግሞ ክርስቶስ ነው አለ። እስከ አሜን በሉ። ወደ አብርሃም ክርስቶስ መጣ እንዴ? በይስሐቅ ምሳሌ ወደ እኔና ወደ አንተ የሚመጣ የሚጨበጥ የሚዳሰስ ክርስቶስ ነበር የሚናገረው ቃሉ። እስከ አሜን በሉልኝ አንዴ። ስለዚህ ምን ይላል መሰላችሁ? ስለ አንዱ ስለ ክርስቶስ ተናገረ እንጂ ስለ ብዙዎች አልተናገረም። ማለት ስለ ይስሐቅ፣ ስለ ያዕቆብ፣ ስለ ሙሴ፣ ስለ ዮሴፍ፣ ስለ እስራኤል ነገር አይደለም ንግግሩ። እባርክሃለሁ የሚለው በክርስቶስ ነው። ዘርህ ይባረካል የሚለው በክርስቶስ ነው። አሕዛብ ይባረካሉ የሚለው በክርስቶስ ነው። ዘርህ የሚለው ክርስቶስ ነው። ማሃያ በሐሳባያ የተስፋው ነገር በሩቅ አየ። የተስፋው ቃል መጣለት። ተስፋው ሰማው። ተስፋው በጆሮው ገባ። እኔና እናንተ ግን ለአብርሃም የተነገረ ተስፋ ስጋ ለብሶ በመካከላችን ጸጋ ተሞልቶ እውነት ተሞልቶ ሐቅን ተሞልቶ ክርስቶስ በእኛ አደረ። ኧረ በል ያደረ በሉ። ታዲያ ከአብርሃም አንበልጥም እንደኛ? ልክ እዛ ገላትያ ላይ እንደዚህ ይላል፣ እንግዲህስ እናንተም በክርስቶስ ዘሩ ናችሁ አለ። በቃ ዘሮች ሳይሆን ዘሩ ናችሁ፣ ወራሾች ናችሁ። ልጆች ከሆናችሁ ወራሾች ናችሁ። 3 እና 4 አጥኑት። ዋና የፈለግኩት ነገር ምንድነው? እዚህ ላይ የሚናገረው እንግዲህ ቃሉም ስጋ ሆነ እውነትና ጸጋ ተሞልቶ በእኛ ላይ አደረ የሚለው ምንድነው? ማንኛውም በብሉይ ኪዳን ላይ የነበረ ተስፋ ቃል፣ የነበረ የሩቅ ቃል፣ የነበረ የትንቢት ቃል፣ የነበረ የሩቅ ነገር ዛሬ ግን የሩቅ አይደለም ነው ለምላችሁ። ዛሬ ግን ተስፋ አይደለም ነው የምላችሁ። ለእነርሱ የሩቅ ተስፋ ነው። ለኖህ የሩቅ ተስፋ ነው። ታቦቱ የሩቅ ተስፋ ነው። ፋሲካው የሩቅ ተስፋ ነው። ሰንበቱ የሩቅ ተስፋ ነው። ይስሐቁ የሩቅ ተስፋ ነው። በእኔና በእናንተ ግን የሩቅ ተስፋ የሚባል የለም። ጸጋ ተሞልቶ፣ እውነት ተሞልቶ፣ ሐቅ ተሞልቶ የእምነት መንፈስ ሆኖ በእኔ ላይ አደረ፣ ባንቺ ላይ አደረ። ጸጋ ባንተ አደረ፣ ጸጋ ባንቺ አደረ፣ ቃል ባንተ አደረ፣ ኧረ አደረ። ሃሌሉያ። ለፈውስ ተስፋ የለህም፣ ያደረ ጉዳይ ነው። ለበረከት ተስፋ የለህም፣ ያደረ ጉዳይ ነው። ለእልልታ ተስፋ የለህም፣ ያደረ ጉዳይ ነው። ለመኖር ተስፋ የለህም፣ ያደረ ጉዳይ ነው። ለህይወት ተስፋ የለህም፣ ያደረ ጉዳይ ነው። ደኔ የገባው ሰው ካለ እሳት አለ በዚህ ቀን፣ ቃል አለ በዚህ ቀን። ምንም የተስፋ ጉዳይ አይደለም። አሁን ያደረ ጉዳይ ነው። እስከ አሜን በሉልኝ። ቃሉ በእኛ አደረ፣ ፈውስ በእኛ አደረ፣ ሰንበት በእኛ አደረ። ኧረ በጌታ ያረፈ ሰው ካለ እስኪ እስራኤላውያን በየሰንበቱ አንድ የእረፍት ቀን ይጠብቁ ነበር። ዛሬ ግን አንተ ትውልድ ዛሬ እረፍት፣ ነገ እረፍት፣ ከነገ ወዲያ እረፍት፣ ሁል ጊዜ በሰንበት የገባ የእረፍት ትውልድ ነህ። የሚያሳርፍ ቃል ገባ፣ የሰንበት ቃል ገባ፣ የእረፍት ቃል ገባ፣ የተጋ ቃል ገባ። የሰንበት ትውልድ ካለ አንድ ጊዜ በደንብ አድርጎ ለእግዚአብሔር ክብር ይስጥልኝ። ጌታ ኢየሱስ እንደዚህ አላቸው። ዋናው ባለቤት ሲመጣ ደቀ መዛሙርቱ እኮ በሰንበት ቀን እኛ የምንጠብቀው ሰንበት እኛ አንድ ቀን ነፃ ይሆናል፣ አንድ ቀን እረፍት ይሆናል ብለን ሁል ጊዜ የምናከብረው ሰንበት በዛ ቀን እሸቱ በሉ ሰሩ ሲላቸው ዘወር አለና እንደዚህ አለ፣ ነገር አለቀ። ተወዲው ዘመን ነገር ተወዲው። አሁን ሰንበት የሚገዛበት ጊዜ አይደለም። የሰው ልጅ የሰንበት ጌታ የሚሆንበት ጊዜ መጣ። የሰው ልጅ የሰንበት ጌታ ነው ማለት የእረፍት ጌታ መጣ። የእረፍት ህይወት መጣ። የሰው ልጅ አንዳንድ ሰዎች ሰንበት ይዞ መጣ። ይብሉ ተዋቸው፣ ይጠጡ ተዋቸው፣ ይደሰቱ ተዋቸው፣ በእረፍት ህይወት ይኑሩ። የገባው ሰው ካለ አሜን ይበልልኝ። ጉዳይ የህግ ጉዳይ አይደለም። ጉዳይ የተስፋ ነገር አይደለም። አሁን የእረፍት ጉዳይ ነው። አሁን የመብላት ጉዳይ ነው። የሚገዙበት ጉዳይ ነው። እስከ አሜን በሉ። እስከ በጌታ ያረፈ ሰው ካለ አንድ እልልታ ይስጥልኝ። ከእርግማን ያረፈ ትውልድ ካለ፣ ከኃጢአት ያረፈ ትውልድ ካለ፣ ከሞት ያረፈ ትውልድ ካለ፣ ከጭንቀት ያረፈ ትውልድ ካለ፣ ከሞት ያረፈ ትውልድ ካለ፣ ከኃጢአት ያረፈ ትውልድ ካለ፣ ኧረ እንደኔ ያረፈ ትውልድ ካለ ሰንበቴ ነው። እግዚአብሔር ምስክሬ። ጠንቋይ ይኑር አልጨነቅ፣ ኃጢአት ይኑር አልጨነቅ፣ ሞት ይሁን አልጨነቅ። የሰንበት ጌታ ጌታ የሆነ ዛሬ እረፍት፣ ነገ እረፍት፣ ከነገ ወዲያ እረፍት፣ ለዘላለም እረፍት ነው። ሃሌሉያ! በኢየሱስም የእረፍት ዘመን ነው። የእረፍት ዘመን ነው። በቃል እረፍት አለ። በቃል ሕይወት አለ። ቃል ያመጣል ትውልድ ነህ። ልንገራችሁ፣ እንደኔና እንደናንተ በቃል ሀብታም ትውልድ የለም። እግዚአብሔር ምስክሬ እኮ ነው። በቃ ሀብታም ነኝ። ወደዚህ ዘወር ስል ቃል አለኝ። ወደዚህ ሳስብ ቃል አለኝ። ወደዚህ ሳስብ ቃል አለኝ። ወደዚህ ሳስብ ቃል አለኝ። ስለ ነገ ሳስብ ቃል አለኝ። ስለ ዛሬ ሳስብ ቃል አለኝ። ስለ አምልኮ ሳስብ ቃል አለኝ። ስለ ስግደት ሳስብ ቃል አለኝ። ስለ አገልግሎት ሳስብ ቃል አለኝ። ስለ በሽታ ሳስብ ቃል አለኝ። ስለ እርግማን ሳስብ ቃል አለኝ። ስለ ጠንቋይ ሳስብ ቃል አለኝ። ስለ ማንም ሳስብ ቃል አለኝ። እንደኔ ሀብታም ትውልድ የለም። ደስ ይለኛል በቃ። ስለዚህ እንደዚህ አለ። በመጨረሻ ግን ሁሉም ወራሽ ባደረገው፣ ወራሽ ማለት የቃሉ ፍጻሜ፣ የቃሉ ወራሽ፣ እነርሱ ቃሉ ሰምተው ቃሉ ግን ወደ ፍጻሜ ያመጣውን በእርሱ ለኛ ተናገረን። ለማን? እስኪ ለኛ በሉ። እንዴት ነው የተናገረን? ጌታ ኢየሱስ እንደዚህ አለ። ወደ ዮሐንስ ወንጌል ሂዱና 17 ከ4 እስከ 8 አንድ ቶሎ ብሎ የሚያነብልኝ ሰው በዚህ ቃል አንድ ነገር መናገር እወዳለሁ። ዮሐንስ ወንጌል 17 ከ4 እስከ 8።
እኔ ላደርገው የሰጠኝን ስራ ፈጽሜ በምድር አከበርኩ። አሁንም አባት ሆይ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው። ያንተ ነበሩ፣ ለእኔም ሰጣቸው፣ ቃልንም ጠብቀዋል። የሰጠኝ ሁሉ ካንተ እንደሆኑ አሁን ያውቃሉ። የሰጠኝ ቃል ሰጥቻቸዋለሁና እነርሱም ተቀበሉት። ካንተም ዘንድ እንደወጣው በእውነት አወቁ። አንተም
እስከ አሜን በሉ። የውላችሁ ጌታ ኢየሱስ የሱ ህይወት ስታዩት በተነገረለት ቃል ነው የተወለደው፣ በተነገረለት ቃል ነው ያደገው፣ በተነገረለት ቃል ነው ያገለገለው፣ በተነገረለት ቃል። እስኪ በተነገረለት ቃል በሉ። እስኪ በግምት አልኖረም በሉ። ያኖረው ቃሉ ነው። የወለደውም ቃሉ ነው። ያሳደገውም ቃሉ ነው። በመስቀል የሰቀለውም ቃሉ ነው። ሰይጣን አይደለም፣ አይምሰላችሁ። ወደ መቃብርም የወሰደው ቃሉ ነው። የተነገረ ትንቢት አለ የለም? አለ ወይስ የለም? የተነገረ ቃል አለ። እንደሚወለድ የተነገረ ቃል አለ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች ተብለዋል አልተባለም? ያ ቃል ወለደው። ማስካባሃ ያሮዳባሃ ወደ ግብጽ ይሸሻል ተብሎ የተነገረ ቃል አለ የለም? ወደ ግብጽ ያ ቃል ወሰደው። ድንገት ወደ መቅደሱ ይመጣል የተባለ ቃል ነበር አልነበረም? አለ። ያ ቃል ወደ መቅደስ ድንገት አመጣው። ማንኛውም ነገር በህይወቱ የሆነ ስለተነገረለት ቃል ነው። እስኪ አሜን በሉ። እስኪ ያዝ አድርጉልኝና የጌታ ኑሮ ዋና የቃሉ ኑሮ ነው በሉልኝ በቃ። ስለዚህ ሁላችሁ ወደ መስቀል ሲሄድም በተነገረለት ቃል ነው። ሲሞትም በተነገረለት ቃል ነው። ሲነሳም በተነገረለት ቃል ነው። በሰማይ ያለም የተነገረለት ቃል ነው። ስለዚህ አንድ ነገር አለ ጌታ ኢየሱስ፣ አብ ሆይ የሰጠኸኝ ሁሉ ፈጸምኩ፣ አከበርኩ አለው። ማለት እንደሚወለድ የተነገረኝ፣ እንደሚያድግ የተነገረኝ፣ እንደምፈውስ የተነገረኝ፣ እንደምሞት የተነገረኝ፣ እንደምነሳ የተነገረኝ፣ ለኔ ያልከኝን ሁሉ የተነገረኝ ፈጸምኩት፣ ጨረስኩት፣ አከበርኩት። እስከ አሜን በሉ። እየተረዳዳን ነው ብዬ አምናለሁ። ስለዚህ ሁላችሁ ጌታ ኢየሱስ በስሜቱ ወይ ልዩ በመሆኑ ሳይሆን ለእርሱ በተነገረው ቃል ነው አብን ያከበረው። በሌላ አነጋገር አብ የከበረው ስለ ኢየሱስ በተነገረ ቃል ነው። ጌታ ኢየሱስ እንዲወለድ ቃሉ ተነግሮ ነበር፣ ተወለደ። ያ ቃል አብን አከበረው። እያንዳንዱ ክርስቶስ ያደረገውን ነገር ሁሉ በተነገረው ቃል ነው። ስለዚህ ያ ቃል በየዕለቱ አብን ያከብር ነበር። እስኪ አሜን በሉ። በዚህ ምክንያት አከበርኩህ አለና አንድ ነገር አለ። በምድር ላይ ደግሞ እንዲያከብሩ እነዚህ የሰጠኸኝን ደግሞ ቃልህን ሰጠኋቸው፣ ቃልህን ሰጠኋቸው። እስኪ ያዝ አድርጉልኝና እውነት እውነት እልሃለሁ ጌታ ኢየሱስ ቃል ተሰጥቶታል በሉ። በግምት አልተወለደም በሉ። በግምት አላደገም በሉ። ቃል ተሰጥቶታል። ቃል ከተሰጠው በቃል ካከበረ ያ ቃል ሰጠኋቸዋል፣ እነርሱም ተቀበሉ አለ። እኔ አንድ ነገር ልንገራችሁ፣ ዘመኔ ሁሉ ማወቅ የምፈልገው ስለ እግዚአብሔር ቃል ኃይል ነው። የምመኘውም ያንን ነው፣ የምጸልየውም ያንን ነው። አንዳንድ ጊዜ በአስቸጋሪ ሁኔታ ቃሉ ካገኘሁ እግዚአብሔር ሆይ ቃልህን አልፎ ነገሩ ሊያጠፋኝ ከሆነ ያጥፋኝ፣ ግን ቃልህ እንደዚህ ነው የሚለው ብዬ በቃሉ ነው የምቆመው። እስከ አሜን በሉ አንዴ። የውላችሁ የኔና የእናንተ ነገር በቃል ነው ያለው፣ በቃል ነው። የኔና የእናንተ ታሪክ በቃል ነው ያለው። ያንቺ ታሪክ በቃል ነው ያለው። ያንተ ታሪክ በቃል ነው ያለው። ያንተ ህይወት በቃል ነው ያለው። ያንተ ማደግ በቃል ነው ያለው። ያንተ አገልግሎት በቃል ነው ያለው። ያንተ ኑሮ በቃል ነው ያለው። አሁን የምትኖረው በቃል፣ ገና ለዘላለም የምትኖረው በቃል፣ በምንም ተአምር በግምት አይደለም፣ በትውልድህ አይደለም፣ በጥበብህ አይደለም፣ በጸሎትህ አይደለም፣ በማንነትህ አይደለም። የኔ ነገር በቃል ነው ያለው፣ በቃል ነው። እስከ አሜን በሉልኝ። በምንድን ነው? ቃልህን ሰጠኋቸዋልና እነርሱም ተቀበሉ አለ። ወይ አሁን አንድ ነገር ልናገር ነኝ። የተሰጠን ቃል ለትውልድ ሁሉ ተስፋ የነበረ አሁን ግን በጸጋና በእውነት ተሞልቶ የተጨበጠ ቃል ነው። ለአብርሃም ተስፋ የነበረ ላንተ ተስፋ አይደለም። ለይስሐቅ ተስፋ የነበረ ላንተ ተስፋ አይደለም። ለትውልድ ሁሉ ተስፋ የነበረ፣ ሕግ የነበረ፣ ሩቅ የነበረ፣ አሁን ግን የውላችሁ አንዳንዱ ስለ 400 ዓመት ነው የሚናገረው። አንዳንዱ ስለ 300 ዓመት ነው የሚናገረው። አንድ ጊዜ ኢትዮጵያዊ ጃንደረባ ድንገት ሲሄድ የኢሳይያስ መጽሐፍ አገኘና ደቀቀ፣ ቆሰለ፣ እኛ ግን በመገረፉ ቁስል ተፈወስን የሚለው 53ን እያነበበ አንድ ነገር አለ። ይህ ነቢይ ስለ ራሱ ነው ወይስ ስለ ማን ነው አለ። ቃሉ የመጣ ለነቢይ ነው። ከነቢዩ ግን በጣም ሩቅ ቃል ነው። የብዙ ሺህ ዓመት ርቀት አለው። በነቢዩ ላይ ቃሉ አይሰራም። በነቢዩ ላይ ቃሉ ጸጋ ሞልቶ አልተገለጸም። በነቢዩ ላይ የቃሉ ሕይወት አልመጣም። አይደለም አለው ፊልጶስ። ታዲያ ስለማን ነው አለ። ስለ ክርስቶስ ነው። ወራሽ ስለሆነው ስለ ክርስቶስ ነው። እስከ አሜን በሉ። ስለ ክርስቶስ ከሆነ ክርስቶስ ደግሞ እውነት እውነት እኔ ነኝ ያለ ጸጋ ይዞ የመጣ እስኪ በእኔ አደረ በሉ። ስለዚህ ያ ቃል ያንተ ነው አይደለም? የኔ ነው አይደለም? ለነቢዩ ሩቅ ነው፣ ለነቢዩ ተስፋ ነው፣ ለኔ ግን በእኔ አደረ። ማስካ ባህያ ስለ ፈውስ ተስፋ አታድርግ፣ ባንተ ያደረ ጉዳይ ነው። ስለ ሰላም ተስፋ አታድርግ፣ ባንተ ያደረ ጉዳይ ነው። ስለ በረከት ተስፋ አታድርግ፣ ባንተ ያደረ ጉዳይ ነው። ስለ ጸጋ ተስፋ አታድርግ፣ ባንተ ያደረ ጉዳይ ነው። ነገሩ በእኛ ላይ ያለው ነገሩ በውስጥ ነው ያለው። እግዚአብሔር አንድ ጊዜ እንደዚህ አለ፣ ካሁን በኋላ አዲስ ኪዳን የምገባበት ጊዜ ይመጣል አለና ያን ኪዳን አለ እንደ መጀመሪያው ኪዳን አይደለም። የመጀመሪያ ኪዳን ሕጌን አልጠበቁም፣ እኔም ችላ አልኳቸው። ለምን ብትሉ ኪዳኑ በውጭ ነው፣ በድንጋይ ነው። ቃሉ ከልባቸው ሩቅ ነው፣ በድንጋይ ነው። ስለዚህ እንደዚህ አለ፣ ማሃ ስካቫ ጆና ሳቫ ራሃባያ ዶስኪላ አባጃያ።
መንፈስ ስላለው ሰው ነው የምናገረው። እንደዛ አይደለም። ችላ እንዳልኳቸው አይደለም። እንደረሳኋቸው አይደለም። እንደተውኳቸው አይደለም። እንደጠላኋቸው አይደለም። በምድረ በዳ እንደቀሩ አይደለም። ቃሉ ሩቅ እንደሆነባቸው አይደለም። ቃሌ በልባቸው ላይ እጽፈዋለሁ፣ በልባቸው ላይ አስቀምጠዋለሁ፣ በውስጣቸው ላይ አስቀምጠዋለሁ። በሕግ መሄድ ይጀምራሉ። ለምን? ቃሉ ስለተቀመጠ። እስኪ የጸደቅከው ቃሉ ስለተቀመጠ በሉልኝ። የምትዘምረው ቃሉ ስለተቀመጠ እስኪ በሉልኝ። ቅድስና የለበስከው ቃሉ ስለተቀመጠ እስኪ በሉልኝ። ይኸውላችሁ ከማንም የተሻለ ህይወት የለንም። ከማንም የተሻለ ቃል ግን አለን። ከማንም የተሻለ ታሪክ የለህም። ከጎረቤት የተሻለ ታሪክ የለህም። ከጓደኛ የተሻለ ታሪክ የለህም። ከትውልድ የተሻለ ታሪክ የለህም። የተሻለ ቃል ግን እዚህ ውስጥ ገባ ገባ። ስለዚህ እንደዚህ አለ፣ ቃሌ በልባቸው ጽላት እጽፈዋለሁ፣ አምላክ እሆናቸዋለሁ። እነሱ የሩቅ አምላክ ነው የሚጠብቁ። ወደ መቅደሱ ሲገቡ በሩቅ፣ ሲያመልኩ በሩቅ፣ ተስፋ ሲያደርጉ በሩቅ፣ ይቅርታን ሲጠይቁ በሩቅ መጋረጃው አለና። እስኪ እግዚአብሔር አምላኬ ነው በሉ። እስኪ ደግማችሁ ደግማችሁ ደግማችሁ፣ ኧረ ደግማችሁ፣ ታሪክ አለ። ደግማችሁ ምን እሆናችኋለሁ? አምላክ እሆናችኋለሁ። በመካከላቸው ነው ማድረው። ማሃ እስከ ባሃ ያሮዳ የተለየው አምላክ አልሆንም። የሩቅ አምላክ አልሆንም። የታቦት አምላክ አልሆንም። የመቅደስ አምላክ አልሆንም። አምላካቸው እኔ ነኝ። በውስጣቸው አድራለሁ፣ በመካከላቸው አድራለሁ፣ በሕግ እመራቸዋለሁ። ማንም አምላካችሁ እወቅ ብሎ አይሰብካቸውም። እኔ እግዚአብሔር አምላካቸው ነኝ። ማንም አያሳያቸውም። ማንም አይነግራቸውም። ማንም አያሳውቃቸውም። አምላካቸው በልባቸው ላይ ነው። ኧረ በልቡ አምላክ ያለው የለም። በልቡ ጽድቅ የነገሰ ሰው የለም እንዴ? በልቡ አምላክ ያገኘ ሰው የለም እንዴ? የልቤ አምላክ አለች ልሊ። የሚገርም ነገር ነው። ስለዚህ ምንድን ነው ያለው? እብን ልንገራችሁ። አንዳንድ ጊዜ እቺ መጨረሻ ቃሌ ነች። እስኪ ያዝ አድርጉልኝና ባንተ ውስጥ ያለው ቃል በሉልኝ፣ ከህልም ይበልጣል፣ ከራእይ ይበልጣል፣ ከመገለጥ ይበልጣል፣ ከማንኛውም ከምታየው ነገር ይበልጣል። ምን ያደርጋል? ምን ያደርጋል? ምን ያደርጋል? እኔ እግዚአብሔር ምስክሬ ነው። ስለ ህልም አሳየኝ ብዬ አልጨነቅም። እግዚአብሔር ሆይ የቃልህ መንፈስ ግን ገለጽልኝ ነው የምለው። ስለ ትንቢት አልጨነቅም። ስለሆነ መገለጥ አልጨነቅም። የሆነ እንደምናምን ነገር ከውጭ እንዳያልጠን አንድ ነገር ነው የምፈልገው። ሰማያት ያጸናህበት፣ ምድርን ያጸናህበት፣ በጉልበት የያዝክበት፣ ዓለማት የፈጠርክበት፣ ሁሉንም የምትገዛበት ኃይል ያለው ጉልበት ያለው ቃል ለእኔ የተናገርከው ቃል በልቤ ላይ ግለጠው፣ በልቤ ላይ አብራው። የቃልህ ጉልበት ይግባብኝ። ማያሃ ባሃያ ቃሉ ካለ ሁሉም አለ። ቃሉ ከተገለጸ ሁሉም አለ። ቃሉ በልብ ቦታ ከያዘ አለ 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 አለ። አንተ ሰው አለ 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 አለ። እግዚአብሔር ምስክሬ ነው። ራእይ አለ፣ ህልምም አለ። ምንም አይመስልህም። ልንገራችሁ፣ መጽሐፍ ቅዱስ በሰዎች የነበረው ሐሳብ ሳይሆን በክርስቶስ ያለው ሐሳብ ነው የተጻፈው። ላብራራላችሁ። ለምሳሌ ያዝ አድርጉልኝና ጌታ ኢየሱስ በሰው ልብ ያለው ሁሉ ያውቅ ነበር በሉልኝ። መጣ በቃ መንፈሱ አሁን በሰው ልብ ያለው ሁሉ ያውቅ ነበር በሉ። በሰው ልብ ያለው ግን አይናገርም። በልቡ ያለው ግን ይናገራል። በልቡ ያሰበው ግን ይናገራል። በልቡ ያለው ቃል ግን ይናገራል። በልቡ ያለው የህይወት ቃል ይናገራል። ምንም ስለ አንተ ታሪክ ቢያውቅ፣ ስለ ቄሳር ቢያውቅ፣ ስለ ፈሪሳውያን ቢያውቅ፣ ስለ ሰዱቃውያን ቢያውቅ፣ ወደ እርሱ ስለሚመጡ ቢያውቅ፣ ስለ እነሱ አይናገርም። በልቡ ስላለው ነገር ግን ማጋ፣ ስካባ፣ ጆና፣ ራባ፣ ደሌ፣ ሻባ ወደ ልባቸው ይናገራል። አንድ ቃል ልንገርና በቤታችሁ መንፈስ ቅዱስ ይገልጽላችኋል። በሰው ልብ ያለው ሁሉ ምን ያደርግ ነበር? የተወለድክበት ያውቃል፣ ወራቱ ያውቃል፣ ጊዜውን ያውቃል፣ እድሜህን ያውቃል፣ መልክ ያውቃል። አበሻ ከሆንክ አበሻ ይልሃል፣ ኢትዮጵያዊ ከሆንክ ኢትዮጵያ፣ ኤርትራዊ ከሆንክ ኤርትራ። ግን አይናገርም። መጡና እዛ ይናገራሉ ሊያጠምዱት። ወደ እርሱ ሲቀርቡ ግን በልባቸው ያለ የተናገሩትን ያውቃል፣ ሐሳባቸውን ሁሉ ያውቃል። ወደ እርሱ ሲቀርቡ ለቄሳር ግብር መክፈል ተገቢ ነው፣ ተገቢ አይደለም? እንደኔ ቢሆን እናንተ ክፉዎች እዛ ሆናችሁ ስትናገሩ ሰምቻችኋለሁ፣ እንደዚህ እንደዚህ ብላችኋል፣ ለቄሳር አሳልፋችሁ ብትሰጡኝ ብዙ እናገርና መጽሐፉም እንደዛ ይጻፍ ነበር። ጌትዬ ግን በልባቸውን ነገር ያለው ትቶ ለቄሳር የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ስጡ። ይህ ሕግ ነው። እስከ ዛሬ ድረስ የቄሳር ለቄሳር የእግዚአብሔርን ለእግዚአብሔር። ኧረ በልቡ ያለው ነገር ነው በልባቸው ውስጥ የሚያስገባው። ቃሉ ነው የሚናገራቸው፣ ሕይወቱ ነው የሚናገራቸው፣ መንፈሱ ነው የሚናገራቸው። አልገባችሁም? ከገባችሁ ክብር ስጡልኝ። እና በእኛ ውስጥ ያለው ቃል ከሁሉም ይበልጣል። እስኪ ይበልጣል በሉ። እስኪ አንድ ቃል አንብበን በዚህ እንጨርስ። እስኪ ሁለተኛ ጴጥሮስ ምዕራፍ 1 ከ16 እስከ 19 እናንብብና በዚህ ኃይለኛ መልእክት አለኝ ዛሬ። መልእክት አለኝ። ለስራችሁ የሚሆን መልእክት አለኝ። ለቤታችሁ የሚሆን መልእክት አለኝ። በቃ እንደ ሰልዬ በጣም ኃይለኛ ዝማሬ የምታወጡበት። በነገራችን ላይ አበሻ አይወድም፣ ግን እኔ ግን እወዳለሁ። ትዕቢት ነው የሚለው፣ ትዕቢት አይደለም። እግዚአብሔር ምስክሬ ነው የምነግራችሁ። ለዚህ church የተሰጠ ሀብት የትም አልተሰጠም። ምን ብዬ እንደምጸልይ ልንገራችሁ። ጌታ ሆይ ይህ ሰው አንድ ቀን ሱዳንን እየው ቢሄድ ምን አለበት እላለሁ። እግዚአብሔር ምስክሬ ነው። እኔ ዘማሪዎችን አከብራለሁ። በውስጡ ያለው ጸጋ ሳይ ግን ፍስስ ነው የምለው። እስኪ እግዚአብሔር ክብርን ስጡት። በእውነት እኮ ነው። እንዲህ አይነት ጸጋዎች በመካከላችሁ ሲሰጥ፣ እንዲህ አይነት የአምልኮ መንፈስ ሲያስቀምጥ፣ እንዲህ አይነት ውበት ሲያስቀምጥ፣ እረ እግዚአብሔር እንዴት መልካም ነው። አሁን እዛ የምኖርባት ምድር በቃ ተደላድሌ ነው የምኖረው። ለምን እንደሆነ ነገራችሁ አንጥፎልኝ ሄደ ፓስተር፣ እግዚአብሔር ይባርከው። በሄድኩበት ሁሉ ፓስተር ኃይልሽ የ global ፓስተር ሳይሆን የአሕዛቦች ሁሉ ፓስተር ነው ይሉኝና አያውቁኝም፣ እቅፍ ያደርጉኛል። እሱ ስላቀፋቸው ነው። እና እንዲህ ነው አንጥፈው የሚያልፉ ሰዎች፣ የፍቅር ሰዎች፣ ጸጋ የሞላቸው ሰዎች፣ ታሪካቸው ክርስቶስ የቀየራቸው ሰዎች፣ የክርስቶስ ሰዎች ሲሰጠን እናንተ ሰዎች ከዚህ በላይ ሀብት አለ እንዴ? እስከ አንድ ጊዜ ለእግዚአብሔር ክብር ስጡት። እናንተ አበሾች እኮ ስለማታውቁት ነው። የት ነው የሚገኘው? እግዚአብሔር ለሚወደው ሰው ገንዘብ አይደለም የሚሰጠው፣ ወርቅ አይደለም የሚሰጠው፣ ለሰው ሰው ነው የሚሰጠው። እስከ አሜን በሉ። እስከ አንድ እጃችሁ ብድግ አድርጉና እግዚአብሔር ሆይ እስክ በሉት። ቃል ያላቸው በቃልህ መንፈስ የተቀየሩ ቃልህ ያረፈባቸው ሰዎች ስለሰጠህን እናመሰግንሃለን፣ እናከብርሃለን። አሜን። አንብብልኝ። አንደኛ ጴጥሮስ ምዕራፍ 1 16 እና 19።
ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ።
Sorry፣ ሁለተኛ ጴጥሮስ፣ sorry sorry።
ነገር ግን ስለ መተላለፍ ተዘለፈ፣ ቃል የሌለውን አህያ በሰው ቃል ተናግሮ የነቢዩን እብደት አገደ። ጽድቅ
ከ16 ነው የምታነብልኝ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16።
Sorry። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስ ኃይልና መምጣትን አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። እኛ በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ምድርም እስኪጠባት ድረስ የንጋት ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራን ብርሃን እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ።
እስከ አሜን በሉ። አንዴ አንድ ነገር ልንገራችሁና ከዛ በኋላ ወደ መልእክቴ እሄዳለሁ። ጨርሻለሁ።
ይህ
ምን ይላል መሰላችሁ?
ግርማው አየን። እስከ አየን በሉ አንዴ። ምን አዩ? በኢየሱስ ስም ግርማው ያሳያችሁ። ምን አየን? ይህ ግርማው የሚለው አቅልላችሁ አትዩት። ሰው ያላየው ኢየሱስ ነው ያዩት። ሰው ያላየው ግርማ ነው ያዩ። ሰው ያላየው ክብር ነው ያዩ። ሰው ያላየው ሞገስ ነው ያዩ። እናንተ ሰዎች ኧረ እግዚአብሔር ነገር ሲገልጥ መልካም ነው። ፎቶም የላቸውም፣ ስዕልም የላቸውም። ኤልያስም አያውቁትም፣ ሙሴም አያውቁትም። ግርማው ሲያዩ ግን ኤልያስም አወቁት፣ ሙሴንም አወቁት። ለዘመናት በፊት የነበሩ ሰዎች በመገለጥ አወቋቸውና ይሄ ኤልያስ ነው፣ ይሄ ሙሴ ነው፣ ይሄ ባለ ግርማ ኢየሱስ ነው። ውው! ኧረ እንዴት መልካም ነው! ከስንት ሺህ ዓመት በፊት የነበረ ሰው ነው። እኔ ካርቱም እያለሁ እኮ አታውቁኝም። ከተገለጽኩ በኋላ ነው ያወቃችሁ። ግርማው ማየት ሲጀምሩ ግን ኤልያስም ማየት ጀመሩ፣ ሙሴንም ማየት ጀመሩ፣ ሌላውንም ማየት ጀመሩ። አንድ መልእክት አለኝ። በኢየሱስም የእግዚአብሔር ግርማ በልባችሁ ላይ ይሆን። ግርማው በልባችሁ ላይ ይሆን። ግርማው በመንፈሳችሁ ላይ ይሆን። ግርማው የማይታየውን ነገር ያሳያል። ግርማው በሉ አንዴ፣ እስኪ ደግማችሁ ግርማው በሉ። የሁላችሁ አመድ አመድ የሚያሳየው ሰይጣን ነው። አመድ አመድ የሚያሳየው ጠንቋይ ነው። አመድ አመድ የሚያሳየው ሸኩ ነው። ጌትዬ ግን መልካም መልካሙ ያሳይና በግርማው ይሞላና ነቢያት ያሳይሃል። የነቢያት ቃል ያሳይሃል። የነቢያት ጉልበት ያሳይሃል። መልካም መልካሙ ማየት ጀምራለህ። ግርማው ካየህ ነገር አለ። እስከ አሜን በሉ። ስለዚህ ምን አሉ? ግርማው አየን አሉ። በቃ ኤልያስንም አዩት፣ ሙሴንም አዩት። ከግርማው በኋላ ነገር ማየት ጀመሩ። ያ ብቻ አይደለም፣ ድምፅ ሰማን አሉ። እስከ አሜን በሉ አንዴ። ልንገራችሁ፣ በህይወቴ ዘመን እግዚአብሔርን ማመሰግነው በውስጤ የእግዚአብሔር ድምፅ የሰማሁባት ቀን ነች። አልነግራችሁም። ያኔ አበሻነቴ ሁሉ ያስክደኛል። እስከ አሜን በሉ አንዴ። እስኪ ያዝ አድርጉኝና ቃሉ ሲመጣ በሉ። አበሻነት አታውቀው፣ ንግድህን አታውቀው፣ ነገርህን አታውቀው። የቃሉ መንፈስ ይቀይራል። የቃሉ መንፈስ ሌላ ያደርጋል። አንዱ ብቻ ልመስክርላችሁና እግዚአብሔር ምስክሬ እኮ ነው። ቃሉ እኮ መልካም ነው። አንድ ቀን እንደዚህ ሆነ። አበሻነቴ ያስረሳል አልኳችሁ። ድንገት ለረጅም ዓመት አብራኝ ያገለገለች ባለቤቴ፣ ሁለት ልጆችም ነበሩኝ። ቃል መጣ በውስጤ። የመጣው ቃል ምን እንደሆነ ልንገራችሁ። ያ ጌታ ኢየሱስ ሊፈውስለት ወደ ቤቱ ይዞት የሚሄድ የነበረ ሰው ጌታን አታድክመው አሉትና ጌታ ግን ዘወር አለውና እንደዚህ አለው፣ አትፍራ እመን እንጂ አለው። ይዞት ሄደ እና ሳላቀው በጆሮዬ አንድ ነገር ሰማሁ። ጌታህን አትልቀቀው የሚል ነው። እስከ አሜን በሉ። ቃል ነው ወይስ አይደለም? የሚገርማችሁ ቃሉ እንደሰማው በ5 ደቂቃ ውስጥ ነው የምነግራችሁ። ድንገት አንድ ሰው ቴሌፎን ደወለና ሩፋኤል የሚባል አለ ወይ አለኝ። በእኔ ቴሌፎን እኮ ነው። ወጥተዋል አልኩት። እባክህ የፓስተር ሚስት እንደዚህ አደጋ ደርሶባት ሁለት ልጇና እሷ ሞታለች ሲለኝ ደግሜ ቃሉ ሰማሁት። የሚገርማችሁ አበሻነት የረሳሁት፣ ሐዘኑንም አላስታወስኩትም፣ ምን እንደሆነ አላወቅኩም። እየዘለልኩ church church ሲሄድ ጌታን ያዘው መስበክ ብቻ። ይቻላል አይቻልም? ይቻላል ወይስ አይቻልም? ሐዘን ያስረሳል አያስረሳም? ነገር ያስረሳል አያስረሳም? ነገር ያሳልፋል አያሳልፍም? ከሰውነት ወደ እግዚአብሔር ኃይል፣ ከሰው ማንነት ወደ እግዚአብሔር ነገር። አንድ ነገር ልንገራችሁ፣ ብዙ ጊዜ ረጅም ጊዜ ጌታ ኢየሱስ የተናገረው አላውቀውም ነበር። ምን እንደተናገረ ልንገራችሁ። 12፣ 13፣ 14፣ 15፣ 16 ደጋግሞ የሚናገረው ዮሐንስ ወንጌል አጽናኙ በመጣ ጊዜ፣ መንፈስ ቅዱስ በመጣ ጊዜ፣ ጳራቅሊጦስ በመጣ ጊዜ አይገባኝም። ለካ ለየት ያለ መንፈስ ነው። እስከ አሜን በሉ። በኢየሱስ ስም አንድ ጸሎት ነው የምጸልይላችሁ። ከቃል አልፋችሁ፣ ከታሪክ አልፋችሁ፣ ከምታውቁት አልፋችሁ ስጋ የለበሰ፣ ሕይወት የለበሰ፣ ጸጋ የለበሰ የእግዚአብሔር ቃል በውስጣችሁ ይግባ። ሕይወት የለበሰ ቀን ሆነብኝ። ነገር የተቀየረ ቀን ሆነብኝ። ጭንቅላቴ ተከፍቶ የሆነ እሳት ወደ ውስጤ ሲገባበት ቀን ሆነብኝ። ብታምኑም ባታምኑም አንድ ወር ሙሉ በቃ መጸለይ፣ ማንበብ፣ በሄድኩበት ሁሉ ዝም ብለው አጋንንት ይጮኻሉ። ከአንድ ወር በኋላ ትዝ ሲለኝ ለካ ሰውየው ደውሎልኛል። ጌታ ሆይ ምን ነው እንደዛች ቀን እርዳኝ አልኩ።
ደግሞ ረዳኝ። እስከ አሜን በሉ። ከዛ በኋላ አንድ ነገር ነግራችሁ ነኝ። ሽማግሌዎቹ ግራ ገብቷቸው ልክ church መሰከርኩላቸውና በሙሉ ጉባኤ ወጥቶ ሄደ። ብቻዬ እዛ እየጸለይኩ ሁሉም ደንግጠው እኮ እየለቀሱ ሄዱ። መጨረሻ ለፓስተር ዘውዴ ደውለው ኧረ ፓስተር እንደዚህ ሆነዋል ሲሉ ይዛችሁ እንዲያልቀስ አረጉ። ምክንያቱም ደንግጦ ነው አለ። ደንግጬ አይደለም፣ ነገሩን የሚያስደነግጥ መንፈስ በውስጤ ገብቶ ነው። ቃል በውስጤ ገብቶ ነው። ነገን የሚያሻግር፣ ያች ቀን የሚያሻግር፣ ወራት የሚያሻግር፣ ዓመታት የሚያሻግር የሁላችሁ 7 ዓመት ነው። አንድ ቀን በምንም ተአምር አዝኜ አላቅም። ያዝ አድርጉልኝና ቃሉ ለዛሬ አይደለም፣ ለነገ ብቻ አይደለም፣ ከነገ ወዲያ አይደለም፣ እስከ ኢየሱስ ምጽአት ነው። ማሐስካ ባህያድሮ እስከ አሜን በሉልኝ። አንዴ ያዝ አድርጉልኝና ንገሩልኝ። ቃል አለ በሉልኝ። እናንተ ሰዎች ኧረ ቃል አለ በሉልኝ። ቃል አለ በሉልኝ። ስለዚህ እንደዚህ አሉ። ድምፅ ሰማን አሉ። ቃል መጣልን አሉ። በጆሮአችን ሰማን አሉ። ወረድ ብለው ደግሞ ክብሩንም አየን አሉ። የምጽአቱ ኃይል ስንነግራችሁ በታሪክ አይደለም፣ ኃይሉ ተረድተን ነው አሉ። ወይኔ እቺ ቃልና ሐዋርያ ጳውሎስ የተናገራት ቃል ጌታ ሆይ እችን ሳልቀምስ እንዳትወስደኝ ብዬ ነው የምጸልየው። አንዳንዱ መኪና ሳልገዛ ሀብታም ሳልሆን አገር ቤት ፎቅ ሳልገዛ ሊል ይችላል። እኔ ግን እቺ ቃል ሳትገልጽልኝ እንዳትወስደኝ ነው የምለው። አንተም እንደምትል አላውቅም። ምን እንዳሉ ልንገራችሁ። የምጽአቱ ኃይል ማሐስካ ባሃያ አውቀን እንጂ አብርሃም የተናገረው ተረት፣ ሙሴ የተናገረው ቃል፣ ነቢያት የተናገሩት ቃል ያንን ሰምተን አይደለም፣ ያንን ታሪክ አይደለም። የምጽአቱ ኃይል ቀምሰነዋል። የምጽአቱ ጉልበት ቀምሰነዋል። እንዴት እንደሚመጣ ኃይሉ ተረድቶናል። ለዚህ ነው በዛ ኃይል ዋጋ ከፍለው ይሄዱ። ለካ ሐዋርያ ጳውሎስ የትንሣኤውን ኃይል አውቅ ዘንድ ሞቱን እንኳ ብመስል እመኛለሁ ያለ ይህ አንድ ኃይል አለ። እስኪ ያዝ አድርጉልኝና ከሁሉ አንድ ነገር ልንገርህ በሉልኝ። የእግዚአብሔር ኃይል ይረዳህ በሉልኝ። የምጽአቱ ኃይል ይረዳ። የሁላችሁ የምጽአቱ ኃይል የተረዳ በዝሙት ላይ አይውልም፣ በርክሰት ላይ አይውልም፣ በኃጢአት ላይ አይውልም፣ በጫወታ ላይ አይውልም። አንድ ነገር ተረድቶታል። አንድ የምጽአት ኃይል አለ። ለዛ ኃይል በየቀኑ እየጨመረ ይሄዳል። የሰው ውድቀት የምጽአቱ ኃይል ሳይረዳ ሲቀረው እና ዋጋ ያስከፈላቸው ያንን ነው። ያንን ሁሉ መገለጥ ከተናገረ ግን እንደዚህ አለ። የምጽአቱ ኃይል አይተው፣ ኤልያስን አይተው፣ ግርማውን አይተው፣ ድምፅ ሰምተው መጨረሻ በአንድ ቃል ደመደመው። ከዚህ ሁሉ እስኪ ከዚህ ሁሉ በሉ። ይኸው ብታልሙ ብታልሙ ከዚህ በላይ አታልሙ። ቢነገርላችሁ ትንቢት ከዚህ በላይ አይነገርላችሁ። ነቢያት ብነሱም በመካከላችሁ ከዚህ በላይ አይነሱም። Calculate አድርጓቸው። ከዚህ ሁሉ አሉ ካየነው ግርማ፣ ካወቅነው የምጽአቱ ኃይል፣ ካየነው የኤልያስና የሙሴ መገለጥ፣ ከዚህ ሁሉ ነገር ከሰማነው ድምፅ ማያሃዛባባሃያ የተሰጠን ቃል አለ። ኧረ አሜን በሉልኝ አንዴ። እስከ አሜን በሉ አንዴ። የጸና ቃል አለን። የጸና የትንቢት ቃል አለን። በጌትዬ የተሰጠ ቃል አለ። መልእክት አለኝ ለዚህ ትውልድ። ከትንቢት የጸና ቃል አለ። ከክብር የጸና ቃል አለ። ከራእይ የጸና ቃል አለ። ከህልም የጸና ቃል አለ። ኧረ አለ። የጸና ቃል አለ። በቤትህ የሚያጫውትህ፣ በስራ የሚያጫውትህ፣ በእንቅልፍህ የሚያጫውትህ አንተ ትውልድ ቃል አለ። ቃል አለ። በጌትዬ የተነገረ ቃል አለ። በቃል ሀብታም ትውልድ ነህ። በቃል በጣም በጣም ሀብታም ትውልድ ነህ። አንድ ነገር እንገራችሁ፣ ደስ ይበላችሁ ሁል ጊዜ፣ ሐሴትም አድርጉ፣ በምንም አትናወጡ፣ የፈለገ ይሁን አትፍሩ። ቃል አለ። ከምሬ ነው የምነግራችሁ። እስኪ ቃል አለ በሉ አንዴ። እስኪ ጠበንጃ ያለው ሰው አንዴ ያወዛውዝ። ይህ ቃል የኔ ቃል ነው እስኪ በሉ። ከዘፍጥረት እስከ ራእይ የኔ ቃል ነው እስኪ በሉት። የማን ቃል ነው? የገብርኤል አይደለም፣ የሚካኤል አይደለም፣ የሸኩም አይደለም፣ የጠንቋይም አይደለም፣ የምንም አይደለም። ለሚያምኑ የመዳን ቃል ነው። የእግዚአብሔር ኃይል ነው።
የፈውስ ኃይል ነው። የሰላም እረፍት ነው። ቃል አለ፣ ቃል አለ። አገልጋይ ቃል አለ። ዘማሪ ቃል አለ። ነጋዴው ቃል አለ። ባለትዳር ቃል አለ። በድካም ላይ ያለ ቃል አለ። ቃል አለ። ሰማይ ያጸና ምድርንም ያጸና ሁሉንም በቃሉ ኃይል የደገፈ በግርማ ቀኝ የተቀመጠ ኢየሱስ ቃል ሰጥቶ ነው ወደ ሰማይ የሄደው። አንዴ ቃል አለኝ በሉ። ደግማችሁ ደግማችሁ አብርሃምን ያወጣው፣ መርከብን ያሰራው፣ ቀይ ባህርን ያሻገረው፣ ዮርዳኖስን ያሻገረው ጠቅለል ያለ ቃል ላንተ ነው። ስለዚህ የመጨረሻ መልእክቴ ልንገራችሁ። ድሃ ትውልድ አይደለንም። በድህነት የምንኖር ትውልድ አይደለንም። የፈለገ ነገር ዙሪያችሁ ይኑር፣ ሀብታም ትውልድ ናችሁ። በቃል የተሞላችሁ ትውልድ ናችሁ። የሰማይ ቃል የእናንተ ቃል ነው። የሳውዝ አፍሪካ ቃል የእናንተ ቃል ነው። ሳውዝ አፍሪካ የጸናችሁ በቃል ነው። ወርቅዋ በቃሉ ነው። ከተማዋ በቃሉ ነው። አየሯ በቃል ነው። ሰዎቿ በቃል ነው። አንዳንዴ ሌባ አለ እዛ ይሉኛል። በኢየሱስ ስም ሌባ እኔ አይነካኝም። ሌባው በቃል ነው። በቃል ነው። አንተ ሰው እስኪ በቃሉ ነው በለው አንዴ። በማን ነው? አረ በማን ነው? ሁሉም ነገር በቃል ነው። ከቃል ኃይል የሚበልጥ ኃይል የለም። እንደዚህ ከሆነ መልእክቴ ምንድን ነው? እግዚአብሔር በውስጥ ያስቀመጠው በቃል ሀብታም ትውልድ ነህ በለው። የቃል ትውልድ ነህ። ሀብት ያለ ትውልድ ነህ። የሞገስ ትውልድ ነህ። ብዙ ቃል ያለ ትውልድ ነህ። መኖር ትችላለህ። ሰላም ትችላለህ። ማገልገል ትችላለህ። መዘመር ትችላለህ። መውለድ ትችላለህ። ማግባት ትችላለህ። በሰላም በእረፍት መኖር ትችላለህ። ቃል ያኖራል። አትናወጥ፣ አትፍራ። ቃሉ ብቻ ብላው፣ በቃ ቃሉ ብላው። ሁሉም ይቅራችሁ፣ ቃሉ ግን አይቅርባችሁ። በቃ ወደ ቃሉ ዘወር ካላችሁ ኃይል አለ። ማታ ዘወር ካላችሁ ሌሊቱ ይነጋል። ጠዋት ዘወር ካላችሁ ቀኑ ያልፋል። እንደዛ ነው የምላቸው። እዛ ዝም ብለህ ብድግ ብለህ አትሂድ። ቀኑ ሙሉ ተቆጣጥሮ የሚውል ቃል ነው እንጂ ጸሎት አይደለም። ቃሉ በልተህ ቀኑ ሙሉ በቃሉ ግዛው። ዝም ብለህ አትተኛ። ሌሊቱ ሙሉ የሚቆጣጠር ቃሉ በልተህ ሌሊቱ ሙሉ በቃሉ ግዛው። እስኪ ያዝ አድርጉልኝና ሁል ጊዜ ነገሩ በቃሉ ያዘው በሉልኝ። ሌሊት የሚያነጋ ቃሉ ነው አይደለም? ቃሉ በልተህ ጠግበህ ካደርክ ሌሊቱ ይነጋል። ቀኑን ሙሉ በሰላም የጠበቀ ምድሪቷን ጠብቆ የያዘ ቃሉ ነው ወይስ የራሷ ጥበብ ነው? ጠዋት ብድግ ብለህ በቃ አንተ ፓፓ ትብላ፣ መጀመሪያ ቃሉ ብላ። እስከ አሜን በሉ። አላውቅም እዚህ ስንት ባለ ትዳሮች እንዳላችሁ። ባለ ትዳሮች እሷን በመንገዷ አንተም በመንገድ አትሄድም። መጀመሪያ ቃሉ የአባታችሁ ቃል ማስካራ ባህዲያ ባጋ ብሉት ብሉት፣ ባረካት ባረከው፣ ቀናችሁ የተባረከ ይሆናል። አትውጣ ዝም ብለህ፣ አትሄድ ዝም ብለህ። የሚበላ ቃል አለ፣ የአባት ቃል አለ፣ የህይወት ቃል አለ። ቃሉ ልመዱ። እስከ አሜን በሉ። እዚህ አላውቅም፣ እዛ ግን እብን መጽሐፍ ቅዱስ ይዞ የሚሄድ ሰው አላይም። መጽሔት ራሱ ማንበብ አይወዱም። አደራ ምላችሁ ቃሉ ብሉት፣ በቃ ቃሉት ብሉ። የሆነ ልምድ ሳይሆን ህይወት ነው፣ ህይወት ነው። በቃ ሕዝቅኤል እንደዛ አለ። ቃሉን ብላው ካለ በኋላ ቃሉን በላሁት አለ፣ መንፈስ ገባብኝ አለ፣ በእግሬም ቆምኩ አለ። ይቻላል አይቻልም? እስኪ መቆም የምትፈልጉ በኢየሱስ ስም ወደ ቃሉ መንፈስ ምጡ። መንፈስ ቅዱስ በኃይል በህይወታችሁ እንዲሰራ የምትፈልጉ ቃሉ ወደ ውስጣችሁ እየገባ የቃሉ ፍቅር ይደርባችሁ። ቃሉ የእናንተ ነው። የፈውስ ቃል የእናንተ ነው። የሰላም ቃል የእናንተ ነው። የህይወት ቃል የእናንተ ነው። በቃል ሀብታም ትውልድ ናችሁ።